ግን በአጭር ጊዜ ስልጠና የጀነራልነት ማዕረግ መያዝ ትንሽ እንትን ቢለኝም
ከባድ ነው። አሁን ጀነራል መሆን መንፈሳዊ ዓለም ላይ ከባድ
ነው የምናመልከው። ለዛ እኮ እኛ በጣም የሆነ ነገር የሚያደርገን እኮ ለዛ ነው። በቃ ኢየሱስን አትደምሩ፣ ከሆነ ነገር ጋር አትበሉ፣ በቃ ተዉ፣ ለእንትና ስገዱ፣ ለእንትና ዘምሩ፣ እንትና አድርጉ አትበሉን please። በቃ ለእሱ እንዘምር፣ ለእሱ እንስገድ፣ እሱን 24 ሰዓት እንጥራ፣ በየቀኑ እሱን እናክብር የምንለው ወደን እኮ አይደለም። የት ነበሩ እዚህ ጋር? አንተ በአጸደ ነፍስ ሆኖ እንትናና እንትና የተሰጥ ስልጣን የምትለው የት ነበሩ? እዚህ ጋር እያለቀሱ ነበር ከዮሐንስ ጋር አብረው። ለምን አልተገባቸውማ? የተገባው አካል እስኪገኝ ድረስ በለቅሶ ውስጥ ነው የነበሩት እነሱ። ባይገኝስ ኖሮ በዘላለም በጨለማ ውስጥ እንትና ኧረ እንትና አትበል እንዳትል እንዳትመርጥ እንዳትመርጥ፣ ሁሉም በጨለማ በሞት በጨለማ ውስጥ በዘላለም ጥፋት ውስጥ ነበረ የነበሩት። አንድ አካል ተገኘ። አሁን የምስራቹ እሱ ነው። አንድ አካል ተገኘ። ማን ነው ይሄ? አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ማተቡን ይፈታ ዘንድ ድል ነስቷል አለኝ። ማን ድል ነሳ? ኢየሱስ። ሃሌሉያ! ኢየሱስ እያላችሁ ጻፉ። ይሄ ስም እንዴት ደስ እንደሚል እኮ ቅዱሳን፣ ኢየሱስ እያላችሁ ጻፉ። ከዛ እንደዚህ ይላል፣ በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ አየው አለ። አያችሁ፣ የኔን መሲህ እንደታረደ በግ ቆሞ አየሁት አለ። ማንን? ኢየሱስን። ሰባት ቀንዶችና ሰባት ዓይኖች የነበሩት እርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። አሁን ይሄ የሚገባው ንጉሥ እንደታረደ በግ ሆኖ ያየው ኢየሱስ የሚገባው መጣ ሆነ መጽሐፉን ወሰደ። ከዛስ መጽሐፉን በወሰደ ጊዜ አራቱ እንስሶችና 24 ሽማግሌዎች በበጉ ፊት ወደቁ ይላል። አሁን ወደቁ ነው። Okay፣ ሰገዱ አይደለም፣ ወደቁ ከክብሩ የተነሳ። አሁን የሆነ ነገር ሊሆን ነው። Okay፣ የሆነ ነገር ሊሆን ነው። ልክ ሲወስድ ወደቁ ይላል። ከዛ እንደዚህ ይላል፣ እያንዳንዳቸው በገናና የቅዱሳን ጸሎት የሆነ ዕጣ የሞላበት የወርቅ ዕቃ ያዙ ይላል። አሁን የወርቅ ዕቃ ያዙ፣ ready ሆኑ፣ የሆነ ነገር ሊያደርጉ ነው። አሁን ወደቁ። እነዚህ የወደቁ ሰዎች እንደገና የበገናና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ ይላል። Okay፣ የወርቅ ዕቃ ያዙ፣ ዕጣን የሞላበት ማለት ነው። ምን ሊያደርጉ ነው የያዙት? እንደዚህ አሉት፣ መጽሐፉን ትወስድ ዘንድ ማተቡንም ትፈታ ዘንድ ይገባሃል አሉት። መጽሐፉን ትወስድ ዘንድ ማተቦቹንም ትፈታ ዘንድ ይገባሃል። ማን ነው የሚገባው? ማርያም የጌታ እናት፣ ኧረ አትቀልዱ። ገብርኤል፣ ኧረ በፍጹም። ሚካኤል የመላእክት አለቃ፣ እንዴት ተደርጎ? በፍጹም። ማንም ሰማይ ላይ እኮ ተፈልገዋል። ሰማይ ላይ ተፈልገዋል። ኧረ ማን ነው ይህንን መጽሐፍ የሚገልጥ ማተቡ የሚፈታ ሲባል እነ ሚካኤል አጣብረው ነው የቆሙት። አልተገባቸውም፣ አልቻሉማ፣ ነበሩ እዛው። ተፈለገ እኮ ተባለ። ሚካኤል እኮ አለ እዛ፣ ገብርኤል አለ፣ የጌታ እናት ማርያም እኮ አሉ፣ ቅዱሳን ሁሉ እኮ አሉ። ጥሯቸው እናንተ ስማቸው። ሁሉም ሲያለቅስ ዮሐንስ ከእነሱ ጋር ነው ጭንቅ ይዟቸው የሚያለቅሱት። ለምን? ማተቡን የሚፈታ ካልተገኘ እድል ፈንታቸውን ያውቃሉ። ነገር ግን ተገኘ አንድ የሚገባው። እንደዚህ አሉ፣ መጽሐፉን ትወስድ ዘንድ አሉት፣ ማተቡን ትፈታ ዘንድ ይገባሃል። ከዛ ለምን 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 ይገባሃል? ታርደሃልና፣ ታርደሃልና። እስቲ ኢየሱስ ታርዶልኛል ብላችሁ ጻፉ። አሁን እኮ እኛ ለእኛ ብሎ ሚስማር ያልተወጋ ያልተመታ ሁሉ እኮ ነው ያስቸገረን እኮ። ለእሱ ስገድ እየተባለን እኮ ነው የተቸገርነው። ለእሱ ዘምር እየተባለን እኮ ታመን 1 ኪሎ ሙዝ ይዞ መጥቶ ያልጠየቀን ሰውዬ ከነመፈ exist ስለማድረጉ ስለማናውቀው ሰውዬ እኮ ነው አሸብሽብ የምንባለው። አረ ለኢየሱስ ነው ባካችሁ ተው ሲባል no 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 no፣ ቆርሰ ለእንትናም ደግሞ የተወሰነ እኮ ይገባዋል የሚሉ፣ እኛ ደግሞ ምስጋናውን አንቆርስም ነው። ለምን? ታርደዋልና ይገባዋል። ማን ነው የታረደልኝ? ኢየሱስ። እንደዚህ አለ። ከዛ ታርደሃልና በደምህ አለ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከነገድ ሁሉ ከአሕዛብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አሁን ሰማይ ይሄ ነው የሰማይ መዝሙር። እኔ በጣም ነው ደስ የሚለኝ ይሄንን ክፍል ሳነበው። አሁን ሰማይ ላይ ዝማሬ ይሄ ነው። በሰማይ አሁን እየተዘመረ ነው። የሰማይን መዝሙር መስማት ትፈልጋላችሁ? የሰማይ መዝሙር ይሄ ነው። ምንድን ነው ሰማይ ላይ እየተዘመረ ያለው መዝሙር ካላችሁ ይገባሃል። ይኸው መዝሙሩን እኮ ነው ያስቀመጠላችሁ። እንደዚህ ነው የሚሉት፣ መጽሐፉን ትወስድ ዘንድ ማተሙንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ። ዝም ብለው አይደለም እኮ፣ በቀላል እኮ ዋጋ አይደለም። እኛ በደሙ እኮ ነው። በደምህ ይልና ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው። መንግስትና ካህን አደረገን። በምኑ? በደሙ። ዝም ብሎ አይደለም። የእኛ ክህነት ዝም ብሎ የመጣ አይደለም። አይደለም፣ no, no, no፣ አይደለም። ቅድም ሜላ ሲል እንደነበረው ከእንትን ተነስተህ ሜሮን ተቀብተህ የሆነ ልብስ ለብሰህ ምናምን ካህን የሆነ፣ በደሙ፣ በደምህ መንግስትና ካህናት አደረካቸው። እኔ ካህን የተደረግኩት በኢየሱስ ደም ነው፣ በደሙ። እሱን ነው የሚለው። ከዛ እንደዚህ አለ፣ ካህናት የሆኑ ዘንድ አደረካቸው፣ በምድር ላይም ይነግሳሉ አለ። ሃሌሉያ! በምኑ? በደሙ። ታርዶ ኢየሱስ በደሙ። አሁን ግፍ አይደለ እንዴ? አሁን የዚህን ንጉሥ ምስጋና መቁረስ ነውር አይደለም? ለሱ እንደሰገድኩ ለእንትና እንስገድ ግብግብ ነውር አይደለም? እሱም ያድናል፣ እነ እንትናም ያድናሉ፣ ነውር አይደለም? እኛ እኮ ምቀኝነት ይዞን አይደለም። እንትና ጋር ለእንትና እናክብር፣ እንትናን እንስገድ፣ እንትናን እናንግስ ስትሉ ኧረ እባካችሁ ተው፣ የሚገባው አንድ ነው፣ እሱ ነው ምንለው እኮ እኛ ምቀኝነት በእነሱ ላይ እኮ ይዞን አይደለም፣ አይደለም። የታረደልን አንድ አለ፣ የታረደ አንድ አለ፣ የሚገባው አንድ አለ። Okay፣ በደሙ ነዋ፣ በደሙ እኮ ነው ካህናት ያደረገን፣ መንግስት ያደረገን፣ መንግስቱን ያወረሰን። ሰው ይገባዋል። He deserve። እንደዛ ነው እኮ ያለ። ሌሎቹ ይገባቸዋል። እንዴት ተደርጎ እንዴ? እነሱ ሁሉ ከኛ እነሱን አሳያቸዋለሁ። እናንተ ይገባቸዋል የምትሏቸው ምን እንደሚሉ እሰማለሁ። እንግዲህ እነሱንም አትሰሙም። Actually እናንተ ጌታን ያልሰማችሁ መቼስ እነሱን አትሰሙም፣ ግን ከሰማችሁ እነሱን አሳያችኋለሁ ምን እንደሚሉ። እናንተ ይገባችኋል፣ ምንም ችግር የለውም share ብናደርግ ምስጋናውን፣ ስግደቱን፣ አምልኮውን አልፎ አልፎ እነሱን ምናምን ችግር የለውም የምትሏቸውን አሳያችኋለሁ። እነሱ ምን ይላሉ? ከእናንተ ሀሳብ ጋር ይስማማሉ ወይስ ከነዚህ ጋር ይስማማሉ? እናየዋለን። ከዛ እንደዚህ ይላል እያሉ አዲስ ቅኔ ይቀኛሉ አለ። መዝሙር ነው ይሄ፣ የሰማይ መዝሙር ነው። ከዛ እንደዚህ አለ፣ አየሁም በዙፋኑም ይልና በአንበሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ አለ። አሁን ደግሞ እነ ሚካኤል ገቡ። አየህ፣ አሁን ተቀላቀሉ። እነ ሚካኤል አልነበሩም? ሚካኤል፣ ገብርኤል እየበረሩ መጡ። አሁን መላእክቶች በሙሉ መጡ። አሁን የሆነ ነገር ሊሉ ነው። አሁን ምንድን ነው የሚለው? አሁን ሚካኤልና ገብርኤል ምን እንደሚሉ እንስማ እስቲ። አንተ ለሚካኤልና ለገብርኤል ይገባዋል ትላለህ፣ ታች ሆነ ሚካኤልና ገብርኤል ለማን ይገባል ይላሉ። አሁን እነሱ መጡ፣ መላእክቶች መጡ። እዚህ ጋር ይኸውልህ እንደዚህ አሉ። ስለ መላእክቶች ነው። እንደዚህ ይላል፣ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም አላፍ ጊዜ አላፋትና ሺህ ጊዜ ሺህ ነበር ይላል። አሁን የመላእክቶቹ ቁጥር ነው። አላፋት ጊዜ አላፋት፣ ሺህ ጊዜ ሺህ ነበር ይላል። Okay፣ በታላቅ ድምፅም አሉ። አሁን ዝም ብሎ ድምፅ አይደለም፣ በጣም እየጮሁ ነው አሁን የሚሉት መላእክቶቹ ማለት ነው። መላእክቶቹ እየጮሁ ምንድን ነው የሚሉት? ስሙ መላእክቶች የሚሉትን፣ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል። ሃሌሉያ! መልአኩ ገብርኤል መጣ፣ ሚካኤል መጣ። እናንተ ስም ያላቸው የሌላቸው መላእክቶች መጡ። እልፍ አላፍ ናቸው፣ ሺህ ጊዜ ሺህ ናቸው። ተሰብስበው እንደዚህ አሉት። ለማ? ለኢየሱስ እንደዚህ አሉ። የታረደው በግ ኃይልና ባለጠግነት፣ ኃይል፣ ባለጠግነት፣ ጥበብ፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል። ይህንን ሊቀበል የተገባው ማን ነው? የታረደው በግ። ይህንን ማን ነው ያለው? ኤፍሬም ባለ ጊዜ ኧረ አይደለም፣ እነ ሚካኤል ናቸው ያሉት። እነ ሚካኤል ነው ይህንን እያሉ ያሉት። ይገባዋል አሉ። ለማ? ለታረደው በግ ምንድን ነው የሚገባው? ምስጋናው፣ በረከቱ፣ ክብር፣ ባለጠግነት፣ ብርታት፣ ኃይልም ይገባዋል አሉ። የሰማይ መላእክት ናቸው እነዚህ። ከዛስ አሁን ደግሞ ሌሎቹን ፍጥረት እስቲ የሚተርፍ ፍጥረት እንዳለ እኔ ደግሞ አሁን ከመላእክትን አየን። Okay፣ በሰማይ የሚኖሩ ሽማግሌዎቹን ምናምን አየን። ሌሎቹስ ፍጥረት ታዛቢዎች ናቸው። እነ አሳ በባህር ውስጥ የሚኖሩ፣ እኛ ሰዎች፣ ፍጥረቶች፣ ጻድቃን፣ ሰማዕታት ምናምን እነሱ የት ናቸው በዚህ ሰዓት? ይሄ ሁሉ የሰማይ ሰራዊት እንግዲህ ተሰልፎ ለታረደው በግ ምስጋናን ሲሰጥ እነሱ የሆነ ቦታ መሆን አለባቸው። ወይ የታዘቡ ወይ ምን እየሆኑ ነው እነሱስ? እንደዚህ ይላል ቀጥሎ፣ በሰማይና በምድር አለ። በሰማይና በምድር ከምድር በታች በባህርም ላይ ያለ ፍጥረት ሁሉ። አንድ ጊዜ ፍጥረት ሁሉ እያላችሁ ጻፉልኝ። በጌታ ፍጥረት ሁሉ ብላችሁ ጻፉ። አሁን ፍጥረቱ የሚተርፍ የለም። አሁን ፍጥረት ሁሉ ከተባለ ፍጥረት ሁሉ ነው መቼስ። አሁን ሁለት ነገር ነው የሚኖረው። ፍጥረት ከተባለ ተቃራኒው ምንድነው? ፈጣሪ ነው። ከፈጣሪ ውጭ ያለ ፍጥረት ይባላል። ፍጥረት ምልህ ሳር፣ አንበጣ፣ ነብር፣ መላእክት፣ ማርያም፣ ቅዱሳን፣ ሰዎች ሁሉም ማለት ነው። ፍጥረት ማለት ፍጥረት ነው፣ የተፈጠረ በሙሉ ነው። Okay፣ አሁን ፍጥረትን በሙሉ ልንሰማ ነው ማለት ነው። በሰማይና በምድር ከምድር በታች በባህርም ላይ ያለ ፍጥረት በሙሉ ከእነርሱም ውስጥ ያሉ ሁሉ፣ እሺ፣ እንደዚህ አሉ።
በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማኋቸዋል። ሃሌሉያ! ክብር ለእግዚአብሔር ብቻ ስንል አሁን sola scriptura ላይ ስንባል ጠብ ይመጣል። አረ እንዴት እንደዛ ትላላችሁ እንዴ? እንትና እኮ አክብሯታል፣ እንትናንም አክብሯታል። አይ እንትና ፍጥረት ሁሉ ምን አለ? ፍጥረት ሁሉ ተሰብስቦ፣ ፍጥረት ሁሉ ማለት አንተ ከፍጥረት ውጭ ከሆንክ ትችላለህ፣ ፈጣሪ ነኝ ካልክ ትችላለህ። ፍጥረት ግን እንደዚህ ብለውታል። ምን አሉት? በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም ድረስ በዙፋኑ ላይ ለተቀመጠው እና ለበጉም ይሁን አሉ። ለበጉም ይሁን ሲሉ ሰማኋቸው። እኔ እንግዲህ ፍጥረት ነኝ፣ እኔ ሰው ነኝ። እንደምታዩኝ እንግዲህ እያወራው ነው። እንደምታዩኝ በላለው፣ ጠጣለው፣ እቀመጣለሁ፣ ፍጥረት ነኝ። Okay፣ ፍጥረት የሆነ በሙሉ አንድ ነገር ተስማማ። ምን አለ? ምስጋና ከዘላለም እስከ ዘላለም ድረስ እሺ፣ በዙፋኑ ላይ ለተቀመጠው ለበጉም ይሁን አሉ ይላል። ከዛ እንደዚህ አለ፣ አራቱ እንስሶች አሜን አሉ፣ ሽማግሌዎችም ወድቀው ሰገዱ። አሁን ይሄን ኢየሱስ ነው እኛ የምናመልከው። ይሄን ኢየሱስ ማተቡን የፈታ፣ መጽሐፉን የዘረጋ፣ በሰማይና በምድር ከምድር በታች ያሉ ፍጥረታት በሙሉ ይገባሃል፣ አንተ ታርደሃልና ምስጋና፣ ክብር፣ ባለጠግነት፣ ስልጣን ሁሉ ይገባሃል ብለው የሚሰግዱለት የሚያመሰግኑት አንድ ንጉሥ ነው እኛ የምናውቀው። ከሱ ውጭ አናውቅም። ለዛ ነው እኛ ምስጋናው ሲቆረስ ማንወደው፣ ለዛ ነው። እዚሁ ራእይ መጽሐፍ ላይ በሌላ ክፍል ላይ ያለ አንድ ቃል ላንብብና እጨርሳለሁ። አንድ እዚሁ ራእይ ክፍል ላይ ኢየሱስ ስሙ ይባረክ። ኢየሱስ እያላችሁ ጻፉ please። ኢየሱስ እያላችሁ ጻፉ። እንደዚህ ይላል ራእይ 7 ከ9 ጀምሮ ላንብበው። ከዚያም በኋላ አየሁ፣ እነሆም አንድስ እንኳን ሊቆጥራቸው የማይችል ከአሕዛብና ከነገድ ከወገንም ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባ ዝንጣፊን በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። አሁን እነዚህ ሰዎች እንግዲህ አንድስ እንኳን ሊቆጥራቸው የማይችል ብለዋል። ከቁጥር ውጭ የሆኑ ሰዎች ናቸው። Okay፣ ከአሕዛብ ከነገድ ከወገን ከቋንቋ ሁሉ እጅግ ብዙዎች ነበሩ። ጃፓናዊ አለ፣ ጣሊያኑ አለ፣ ኢትዮጵያዊ አለ። ቁጥራቸው የሚቆጠር አይደለም። Okay፣ ነጭ ልብስ ለብሰዋል ይላል። የዘንባባ ዝንጣፊ በእጆቻቸው ይዘዋል። በዙፋኑና በበጉ ፊት ቆሙ ይላል። አሁን በኢየሱስ ፊት ቆመዋል። ምን ሊሉ ነው? እንደዚህ አሉ። ኢየሱስ ፊት ቆመ። በነገራችን ላይ ቅድም ሜላ ሲል እንደነበረው በለሆሳስ ማውራት አትችልም። ኢየሱስን እንትን ብለህ ዝም ብለህ ትጮዋለህ። አሁን እንደዚህ ይላል። ልክ መላእክቶቹ ቅድም ሲጮሁ እንደነበሩት ማለት ነው። አሁን እነዚህ በታላቅ ድምፅ እየጮሁ ይላል። በታላቅ ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበረ። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ። እነ ሚካኤል ናቸው። ተደፉ የሚልህ እነ ሚካኤልን ነው፣ ተራ እንትኖችን እንዳይመስልህ። መላእክቶቹ ተደፉ ይላል፣ በፊቱ ተደፉ ይላል። ከዛስ ልድገመው እንዴ? ልድገመው 11 መላእክቱም ሁሉ ይላል። እስቲ ሁሉ እያላችሁ ጻፉ። ሁሉ ማለት ሚካኤል ይወጣል እንዴ? ገብርኤል ይወጣል? የመላእክት አለቃ ይወጣል? አይወጣም። ሁሉ ሁሉ ነው። ሁሉ ብላችሁ ጻፉ። መላእክቱ ሁሉ በዙፋኑና በሽማግሌዎቹ በአራቱም እንስሶች ዙሪያ ቆመው ነበረ። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከት ክብርም ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ ይላል። ሃሌሉያ። ጌታ ኢየሱስ ስሙ ይባረክ። ከዛ እንደዚህ ይላል። ከሽማግሌዎቹ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ ይላል። አሁን ጥያቄ የሚጠይቀው ለዮሐንስ ነው። ከሽማግሌዎቹ መካከል አንዱ እነዛ ነጭ ልብስ የለበሱት የዘንባባ ዝንጣፊ ይዘው በበጉ ፊት ሆነው ያንን ቅኔ እየተቀኙ ያሉትን እነማን ናቸው እነዚህ ነጩን ልብስ የለበሱት ብሎ ነው የሚጠይቀው። ከዛስ እንደዚህ አለው፣ እኔም ጌታ ሆይ አንተ ታውቃለህ አልኩ። አሁን አላውቅም እኔ፣ አንተ ታውቃለህ አልኩ አለ። ከዛስ አለኝም አለ። አሁን እንደዚህ መለሰል ከሽማግሌዎቹ አንዱ ማለት ነው። እንደዚህ አለው፣ እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ልብሳቸውን አጥበው በበጉ ደም አነጹ። ጴንጤዎች የሚጠብቃችሁን ተስፋ እየነገርኳችሁ ነው።
ልብሳቸውን በደሙ አጥባቸው ያነጻ። ልብስ ማለት ይሄ ልብስ አይደለም፣ ሸሚዝና ጃኬት ኮሌታ ምናምን አይደለም። Okay፣ ኃጢአትን በኢየሱስ ደም የታጠበልህ ማለት ነው። ኢየሱስ ያድነኛል ብለህ ጌታን የተቀበልክ፣ እጅህን ዘርግተህ እሱን የህይወትህ ብቸኛ አዳኝና ንጉሥ አድርገህ የተቀበልክ በሙሉ፣ በደሙ የታጠብክ ሁሉ የሚጠብቅህን ተስፋ ነው የምነግርህ። እንደዚህ ይላል። እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ከዛስ ስለዚህ በእግዚአብሔር ዙፋን ፊት አሉ። እሺ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ሁሉ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወትም ውሃው ምንጭ ይመራቸዋል። እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳል። ዛሬ በልዩ ልዩ ችግር ውስጥ ልትኖሩ ትችላላችሁ። በክርስቶስ ኢየሱስ አምናችሁ እየዳናችሁ ሁኔታዎች ያስጨነቋችሁ፣ ግራ ሊያጋባችሁ የቻሉ፣ ምናልባት ስራ በማጣት ሊሆን ይችላል፣ ጤንነት በማጣት ሊሆን ይችላል፣ ጓደኛ ዘመድ በማጣት ሊሆን ይችላል። በተለያዩ ሁኔታዎች ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። አንድ ተስፋ አላችሁ። አንድ ተስፋ አላችሁ። ያ ኢየሱስ በሚገለጥበት በዚያን ቀን ዓይናቸውንም እንባን ሁሉ ከዓይናቸው ላይ ያብሳል። ላንብበው፣ ደግሜ ላንብበው። በጣም ነው የምወደው ይሄንን ቃል። እንደዚህ ይላል፣ በእግዚአብሔር ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል፣ በዙፋኑም ላይ የተቀመጠው በእነሱ ላይ ያድርባቸዋል ካለ በኋላ ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይም ትኩሳትም ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳል። እንባችሁ የሚታበስበት ቀን አለ። ያ ቀን አለ። መከራችሁ ለዘላለም የሚወገድበት፣ ከእናንተ ለዘላለም በጉ ባለበት በዚያ በደስታ በሳቅ በእረፍት ልትኖሩ ያ ተስፋ አላችሁ። አሁን የተለያዩ ሁኔታዎች ሁሉ ሰይጣንም ቢሆን ወደ እናንተ ህይወት ይህንን ያንን ይዞ የሚመጣው እናንተ ሁልጊዜ እንደምናገረው ነው። ሰይጣን እናንተን ማሰቃየት ፕሮግራም የለውም። እናንተ በሽተኛ ብትሆኑ፣ ድሃ ብትሆኑ፣ ዘመድ ያጣችሁ ብትሆኑ፣ የተጣላችሁ ብትሆኑ ጉዳዩ አይደለም። ሰይጣን በእሱ አይደሰትም። ድሃ አድርጎኝ ይደሰታል የምትሉ ከሆነ ተሳስታችኋል። ሰይጣን ማንኛውንም ፈተና ወደ ህይወታችሁ ይዞ የሚመጣው ዋናችሁን ሊነጥቃችሁ ስለሚፈልግ ነው። ያንን የሚያመጣው ያንን ሰጥቶ ዋናችሁን ሊያስጥላችሁ ነው። ሰይጣን የሚከስረው ኢየሱስን ካልጣላችሁ ነው። እሱ ደግሞ የሚደሰተው የሚከብረው ኢየሱስን ካስጣላችሁ ነው። ስለዚህ ዋናችሁን አጥብቃችሁ መያዝ አለባችሁ። ጌታ ሊመጣ በደጅ ነው። ቀኑ ሁሉ አልቋል፣ ተፈጽሟል። ነገር የጌታን መምጣት ከምን ጊዜውም በላይ ልንጠባበቅ የሚገባበት ሰዓት ነው። አንድ ቀን አለ፣ የሁሉ መከራ የሚያልፍበት ጊዜ። ችግራችሁ ብቻ አይደለም፣ እናንተም ታልፋላችሁ። አላዛር በአራተኛው ቀን እንደምታስታውሱት ከመቃብር የወጣው አላዛር ተመልሶ ሞተ እኮ፣ ተመልሶ ሞቷል። አልዓዛር አሁን በህይወት የለም። እናንተ በህይወታችሁ ያለው አሁን ጥያቄው ብቻ አይደለም፣ እናንተ ራሱ ታልፋላችሁ። ጥያቄው ቢመለስም ባይመለስም ታልፋላችሁ። አንድ ማያልፍ ተስፋ አላችሁ። ኢየሱስ ይባላል። እሱ ሊመጣ ነው። ከእሱ ጋር ለዘላለም ደግሞ ትኖራላችሁ። ዘላለም ማለት ለዘላለም ነው፣ የሚቋረጥ አይደለም። ለዘላለም ደግሞ የምትኖሩት እጅግ በጣም ባማረና እጅግ በጣም ሰላማዊ በሆነ እጅግ በጣም እረፍት በሆነ ስፍራ ነው የምትኖሩት። Okay, so ያንን አጥብቃችሁ መያዝ አለባችሁ። ዋናችሁን እንዳታስጥሉ፣ በምንም ጉዳይ ቢሆን ዋናችሁን እንዳትጥሉ። በምንም ማጣት ቢሆን፣ ግራ መጋባት፣ በሽታ ቢሆን፣ የተለያዩ ሁኔታዎች ቢሆኑ፣ ለዛ ነው ከክርስቶስ ፍቅር ማን ይለየኛል ላለ ሐዋርያው ከዚህ ፍቅር፣ okay፣ ከዚህ እምነት፣ ከዚህ ህይወት ምንም አይነት ነገር ሊነቀንቃችሁ አይገባም። በቃ ማንኛውም አይነት ነገር ወደ ህይወታችሁ ከመጣ ካለፈ እሰይ አለፈ፣ ካላለፈም ችግር የለውም። እንዳልኳችሁ እናንተም ታልፋላችሁ እንኳን ችግራችሁ። ግን ዋናችሁን እንዳታስጥሉ በምንም አይነት ማለት ነው። ዋናችሁ ኢየሱስ ነው። እሱን ካልያዛችሁ፣ እሱን ካልጣላችሁ የዘላለም ተስፋ አላችሁ፣ የዘላለም ርስት አላችሁ። እርሱ ራሱ ተናግሯል። ታስታውሳላችሁ። በመጨረሻው ሰዓት ወደ አባቴ ጋር ሄዳለሁ፣ መኖሪያ አለ፣ በዛ መኖሪያ ለእናንተ ስፍራ አዘጋጅቼ መጥቼ ደግሞ ወስዳችኋለሁ፣ እኔ ባለሁበት በዚያ ትኖራላችሁ ብሏል። ይህን ተስፋ አጥብቃችሁ ያዙ። ጌታ ኢየሱስ ይመጣል፣ ደግሞ ይወስደናል። እሱ ባለበት በዚያ ደግሞ ለዘላለም ደግሞ እንደምቃለን፣ እንኖራለን። ሌላ ዘላለማዊ ህይወት አለን። ዋናችሁን እንዳትጥሉ። ዋናችሁ ቤት አይደለም፣ ዋናችሁ መኪና አይደለም፣ ዋናችሁ ትዳር አይደለም፣ ዋናችሁ ይሄ አይደለም። የእናንተ ዋና አንድ ነው። እሱስ የታረደው በግ፣ የታረደው በግ እሱ ነው ዋናችሁ። እሱን አስጠብቁ። በምንም ሁኔታ እሱን ከእናንተ ህይወት እንዳታስወስዱ። ምንም ይምጣ፣ የፈለገው ይሂድ፣ ነገር ግን ኢየሱስን እንዳታስነኩ። እሱን ያዙ። ጌታ ሊመጣ በደጅ ነው። ዘመን ተፈጽሟል። Okay፣ ነገሮች ሁሉ አልቀዋል። በዚህ ባለቀ ሰዓት ሰይጣን ያለ የሌለ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወርዷል ነው የሚለው። ስለዚህ ዋናችሁን እንዳያስጥላችሁ ያላችሁን አጥብቃችሁ እንድትይዙ ይሄን እላለሁ። ኢየሱስ ከዘላለም ሞት ያድናል። ኢየሱስ የሌላችሁ ሰዎች፣ ጌታ ኢየሱስን የሕይወታችሁ አዳኝና ጌታ አድርጋችሁ ያልተቀበላችሁ ሰዎች፣ መጽሐፍ ቅዱስ ሲናገር ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ለእነማን? ለተቀበሉት ነው የሚለው ዮሐንስ 1 ላይ ለተቀበሉት፣ ዮሐንስ 1:12 በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለእነማን? ለተቀበሉት። ጌታን ተቀበሉ ስንል መጽሐፍ ቅዱሳዊ ስለሆነ ነው። ጌታ ኢየሱስ በሕይወታችሁ ከሌለ እናንተ ከሰዎች ሁሉ ይልቅ ምስኪኖች ናችሁ። መጽሐፍ ቅዱስ ያንን ነው የሚናገረው። ሰው ዓለምን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። አሁን ሁሉ ነገር የተሳካልህ ሰውዬ ብትሆን ነገ በእንቅፋት ልትሄድ ትችላለህ። ምን ይጠቅምሃል? አሁን የሰበሰብከው በሙሉ እንደዛኛው ሰውዬ፣ ያ ሰውዬ ነፍሴ ሆይ ብዪ ጠጪ ለረጅም ዘመን የሚሆን በረከት አለሽ አለ። እንደውም ጎተራዬን አፍርሼ እሰራለሁ አለ። እህሉን ሊቋቋሙ አይችልም። ያለው ጎተራ ትንሽ ነው፣ ያመረተው ግን በጣም ብዙ ነው። በቃ ለብዙ ዘመን የሚሆን ሀብት አለኝ፣ በቃ ብዪ ጠጪ እላታለሁ ነፍሴን ሲል እግዚአብሔር መጣና አንተ ሰነፍ አለው። ዛሬ ምሽት ነፍስህን ከአንተ ሊወስዱ በደጅ እየጠበቁ ነው። የሰበሰብከው ለማን ይሆናል አለ። ነገ promise አይደለም። ከደቂቃዎች በኋላ በሕይወታችን ምን ሊፈጸም እንደሚችል አናውቅም። ነገር ግን አደራችሁን ጌታ ኢየሱስን የሕይወታችሁ አዳኝና ጌታ አድርጋችሁ ሳትቀበሉ በፍጹም መሞት የለባችሁ። ከመጨረሴ በፊት እንደውም በዚህ ምናልባት በዚህ ያላችሁ ሰዎች እኔ ጌታ ኢየሱስን ሕይወቴን ለጌታ አሳልፌ መስጠት እፈልጋለሁ፣ ከዛሬ ጀምሮ ልጁ መሆን እፈልጋለሁ፣ መጽሐፍ እንደሚል ማለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏልና እንደሚል ዛሬ በክርስቶስ መሆን እፈልጋለሁ፣ አዲስ ፍጥረት መሆን እፈልጋለሁ፣ new creation መሆን እፈልጋለሁ፣ እንደ አዲስ መወለድ እፈልጋለሁ የሚል ሰው ካለ አንዳንድ ቁጥር ይጻፍና ለእናንተ እንጸልያለን። ተባረኩ። ምናልባት ጌታን የማታውቁ ሰዎች፣ በዚህ መካከል ያላችሁ ሰዎች በቃ ራሴን ዛሬ ለጌታ አሳልፌ መስጠት እፈልጋለሁ፣ ጌታ ኢየሱስን የሕይወቴ አዳኝና ጌታ አድርጌ ልቀበል እፈልጋለሁ የሚል ሰው ካለ አንድ ቁጥር ይጻፍና ለእናንተ የምንጸልይበት ሰዓት ነው። ተባረኩ። እሺ፣ አንድ ሁለት ሰው አይቻለሁ። ቶሎ ቶሎ ጻፉ። ተባረኩ። ጌታ ኢየሱስ ይባርካችሁ። ቶሎ ቶሎ ጻፉና ለእናንተ የምንጸልይበት ሰዓት ይሆናል። እሺ፣ ተባረኩ። ጌታ ኢየሱስ ይባርካችሁ። አንድ ቁጥር ጻፉ አላችሁ። ጌታ ኢየሱስን የሕይወታችሁ አዳኝና ጌታ አድርጋችሁ ያልተቀበላችሁ ሰዎች ዛሬ በዚህ ምሽት ሕይወቴን ለሱ መስጠት እፈልጋለሁ፣ በጨለማ ሕይወት መመላለስ ሰልችቶኛል ያላችሁ ኑ፣ ከነ ኃጢአታችሁ ኑ፣ ኢየሱስ ይቀበላችኋል። ኢየሱስ እንደዚህ ነው ያለው፣ እናንተ ሸክማችሁ የከበደ አለ፣ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። ከነ ሸክም ነው የምትመጣው ወደ ኢየሱስ። ሸክምህን አራግፈህ አይደለም። እንዲህና እንደዛ በሕይወት አለ፣ ድካም አለ፣ ችግር የለውም፣ ጌታ ነው የሚያሳርፍ። አንተ አራግፌ ልምጣ አትበል፣ ማራገፍ አትችልም። ጌታ ኢየሱስ ነው የሚያራግፈው። ጌታ ኢየሱስ ኑ ነው በቀጥታ ያለው። ስለዚህ እሱ የመጣውም ለበሽተኞች ነው እንጂ ለጤነኞች አይደለም። የመጣሁት እኔ ለበሽተኞች ነው ብለዋል። ባልጤነኞችማ መድኃኒት አያስፈልጋቸውም ብለዋል። አንዳንድ ቁጥር ጻፉልኝ። ጌታን መቀበል የምትፈልጉ ሰዎች በዚህ ያላችሁ ዛሬ ሕይወቴን ለጌታ መስጠት እፈልጋለሁ፣ ስሜ በሕይወት መዝገብ ላይ እንዲጻፍ እፈልጋለሁ፣ ከጨለማው አገዛዝ ነፃ መውጣት እፈልጋለሁ የምትሉ ሰዎች ካላችሁ አንድ ቁጥር ጻፉ። የጻፋችሁ አይቻለሁ። ጌታ ይባርካችሁ። ቶሎ ቶሎ አንድ ቁጥር ጻፉና ለእናንተ የምንጸልይበት ሰዓት ይሆናል። ደግሞ በተለያየ አጋጣሚ በአንድም በሌላ ምክንያት በጌታ ነበርን፣ ጌታ ቤት ነው ያደግነው፣ እንደውም እናገለግል ነበረ ጭራሽ። ነገር ግን አሁን በአንድም በሌላ ምክንያት ህይወታችን ደግሞ ከጌታ ቤት ደግሞ ወጥተናል፣ back አድርገናል። So ዛሬ እንደገና ደግሞ በዚህ ምሽት በንስሐ መመለስ እንፈልጋለን የምትሉ ሰዎች ካላችሁ ደግሞ እናንተ ሁለት ሁለት ቁጥር ጻፉልኝ። እናንተ ሁለት ጻፉልኝ። አዳዲስ ጌታን መቀበል የምትፈልጉ አንድ ቁጥር፣ እንደገና በጌታ ቤት ነበርን ነገር ግን back አድርገን ነበረ መመለስ እንፈልጋለን የምትሉ አንዳንድ ሁለት ሁለት ጻፉልኝ። እናንተ ተባረኩ። ለእናንተም እንጸልያለን። ተባረኩ። ጌታ ኢየሱስ ይባርካችሁ። እየጻፋችሁ ያላችሁ ሰዎች ይሄ ቀን የእናንተ ቀን ነው። መጽሐፍ ሲናገር የመዳን ቀን ይልና ቀን ብሎ አሁን ነው ነው የሚለውም፣ ዛሬ ነውም አይልም። ለምን? በጣም emergency ነው። በህይወታችሁ ጌታ ኢየሱስ ከሌለ ስትሞቱ ወደ ዘላለም ጥፋት ነው የምትሄዱት። ጌታ ኢየሱስን ግን የህይወታችሁ አዳኝና ጌታ ካደረጋችሁ ኢየሱስ ራሱ ነው እውነት እውነት እላችኋለሁ አለ፣ በእኔ የሚያምን የዘላለም ህይወት አለው አለ። ዮሐንስ 3:16 ላይ ካያችሁ እንደዚህ አለ፣ አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ልጁን የላከው ደግሞ አለ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አይደለም። በእሱ ያመነ አለ አይፈረድበትም። ያላመነስ በአንዱ በእግዚአብሔር ልጅ ስላላመነ መቼ አሁን ተፈርዶበታል አለ። ስለዚህ ጌታ ኢየሱስን ኑ፣ ይሄን ወደዚህ ጌታ ነው የምንጠራችሁ። ስለ እናንተ ኃጢአት ሲል ከሰማይ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ በቀራንዮ አደባባይ ላይ ራሱን አሳልፎ የሰጠው፣ የሞተው የተነሳው ኢየሱስ፣ ይህን ጌታ ኢየሱስ ነው ወደ ህይወታችሁ አስገቡ የምንለው። ምናልባት ያልጻፈ ሰው አለ? ያልጻፈ ሰው መጨረሻ ላይ የምጠብቀው አንድ ያልጻፈ ሰው አለ? አንድ ቁጥር ለመጀመሪያ እድል የምሰጠው 1 ደቂቃ ነው የምሰጠው። አንድ ቁጥር ያልጻፈ ሰው ዛሬ የሚወስን አለ? ሰይጣን ይህን ውሳኔ እንድትወስኑ አይፈልግም። ምክንያቱም ይሄ እጅግ በጣም ከባድ ውሳኔ ነው። የዘላለም ተስፋችሁን የምትወስኑበት እጅግ በጣም የከበረ ውሳኔ ነው። ሰይጣን ይሄንን አይፈልግም። ለምን? ሰይጣን እድል ፈንታውን ከእሱ ጋር እንዲሆን ሲኦል ገሃነም እሳት የሚባለው ነገር በነገራችን ላይ ለሰው አልተሰራም። ገሃነመ እሳት ለሰው አልተሰራም። ለዛ ነው በመጨረሻው ሰዓት ለሰይጣንና ለመልእክተኞቹ ወደ ተዘጋጀው የሚለው። የተዘጋጀው ለሰይጣን ነው እንጂ ለእናንተ አይደለም። ሰይጣን ግን ይሄን አውቆ እድል ፈንታችሁን ከእሱ ጋር እንድታደርጉ ስለሚፈልግ ነው። ይህን ውሳኔ እንድትወስኑ አይፈልግም እሱ። So ምናልባት አንድ ደቂቃ የመጨረሻ፣ ተባረክ ሊኖ፣ ተባረክ። ምናልባት አንድ ቁጥር ያልጻፈ መጨረሻ የሚወስን ሰው አለ? አንድ ደቂቃ ሜላይ የምትለው አለ? እሺ። ስለዚህ እንጸልይ። አሁን ቁጥር የጻፋችሁ ሰዎች፣ አንዳንድ ቁጥር የጻፋችሁ ሰዎች አሁን እኔ የምለውን ከኔ ተከትሎ ትጸልያላችሁ። መጽሐፍ ቅዱስ ሲናገር እንግዲህ ሐዋርያው ቅዱስ ጳውሎስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ያመናችሁትን እምነት በአፋችሁ መስክራችሁ ነው የምትድኑት መጽሐፍ እንደሚል። ስለዚህ ከኔ ጋር በጣም አጭር የንስሐ ጸሎት እንጸልያለን። እኔ ስል እኔ ምለውን ነው ከኔ ቀጥሎ የምትሉት ማለት ነው። እኔ ምለውን ከኔ ቀጥሎ ትላላችሁ። ጌታ ኢየሱስ ይባረክ። ከዛ በኋላ ጠቅለል አድርገን እንጸልይላችኋለን። ደግሞ ዛሬ በህይወታችሁ እጅግ አይታችሁ ማታውቁትን ሰላም ታያላችሁ። ጌታ ኢየሱስ ወደ ህይወታችሁ ይገባል። ስማችሁ በህይወት መዝገብ ላይ ይጻፋል። የእግዚአብሔር ልጆች ትባላላችሁ። ጨለማ ከዚህ በኋላ በእናንተ ላይ እድል ፈንታ የለውም። ሰይጣን በእናንተ ላይ እድል ፈንታ አይኖረውም። በእግዚአብሔር እጅ ላይ ትሆናላችሁ። ከዚህ በኋላ የእናንተ ተጠሪ እግዚአብሔር ይሆናል እና ሰላም ወደ ቤታችሁ ወደ ዘራችሁ ይገባል። እጅግ በጣም የከበረ ውሳኔ ነው። ይሄን ውሳኔ የወሰናችሁ ሰዎች የወሰናችሁት። So አብረን እንጸልያለን ማለት ነው። ከኔ ጋር እኔ ምለውን ከኔ ቀጥሎ ትጸልያላችሁ ማለት ነው። እንዳልክዬ ለነሱ እንዲሆን እኔ ምለውን ከኔ ቀጥሎ አንተ በልና እኔ ስል አንተ በል። ልክ እኔ ምለውን ተከትላችሁ በሉ። ከእንድዬ ጋር አብራችሁ እናንተ እኔ ምለውን በሉ። በጣም አጭር የንስሐ ጸሎት ነው የምንጸልየው። እሺ እንጸልይ። ቅዱስ እግዚአብሔር ሆይ፣
ቅዱስ እግዚአብሔር ሆይ፣
ስለ እኔ ኃጢአት ስትል፣
ስለ እኔ ኃጢአት ስትል
አንድያ ልጅህን እንደላከው፣
አንድያ ልጅህን እንደላከው፣
ልጅህም ኢየሱስ ክርስቶስ፣
ልጅህም ኢየሱስ ክርስቶስ
እኔን ለማዳን፣
እኔን ለማዳን
እንደሞተ፣
እንደሞተ፣
ደግሞም እንደተነሳ፣
ደግሞም እንደተነሳ፣
ወደ አንተ ወደ አባቱ እንዳረገ፣
ወደ አንተ ወደ አባቱ እንዳረገ፣
ዳግመኛም ደግሞ ተመልሶ እንደሚመጣ፣
ዳግመኛም ደግሞ ተመልሶ እንደሚመጣ
አሁን በልቤ አምኛለሁ።
አሁን በልቤ አምኛለሁ።
በአፌም ደግሞ እመሰክራለሁ።
በአፌም ደግሞ እመሰክራለሁ።
እኔ ኃጢአተኛና በደለኛ ነኝ።
እኔ ኃጢአተኛና በደለኛ ነኝ።
በልጅህ በኢየሱስ ደም፣
በልጅህ በኢየሱስ ደም
ኃጢአቴን እጠብልኝ።
ኃጢአቴን እጠብልኝ።
ስሜን በሕይወት መዝገብ ጻፍልኝ።
ስሜን በሕይወት መዝገብ ጻፍልኝ።
ልጅህ አርገህ ተቀበለኝ።
ልጅህ አድርገህ ተቀበለኝ።
ዓለምና ሰይጣንን፣
ዓለምና ሰይጣንን፣
ስራውን ሁሉ፣
ስራውን ሁሉ
አሁን እክዳለሁ።
አሁን እክዳለሁ።
አንተን የእግዚአብሔር ልጅ ኢየሱስ፣
አንተን የእግዚአብሔር ልጅ ኢየሱስን
የሕይወቴ
የሕይወቴ
ብቸኛ
ብቸኛ
አዳኝና
አዳኝና
ጌታ አድርጌ
ጌታ አድርጌ
እቀበላለሁ።
እቀበላለሁ።
ጌታ ሆይ ተቀበለኝ።
ጌታ ሆይ ተቀበለኝ።
ኢየሱስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው።
ጌታ ሆይ ስለተቀበልከኝ አመሰግንሃለሁ።
ጌታ ሆይ ስለተቀበልከኝ አመሰግንሃለሁ።
ስሜን በሕይወት መዝገብ ላይ ስለጻፍከው አመሰግንሃለሁ።
ስሜን በሕይወት መዝገብ ላይ ስለጻፍከው አመሰግንሃለሁ።
ልጅህ ስላረከኝ አመሰግናለሁ።
ልጅህ ስላረከኝ አመሰግንሃለሁ።
ኃጢአቴን ሁሉ ይቅር ስላልክ አመሰግንሃለሁ።
ኃጢአቴን ሁሉ ይቅር ስላልክ አመሰግናለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
አሜን። ጌታ ኢየሱስ ይባረክ። እኔ አንድ ደቂቃ ልጸልይላችሁና ለእናንተ ከዛ በኋላ መልእክት እናስተላልፋለን። የእስራኤል ቅዱስ እግዚአብሔር ሆይ፣ ስለዚህ ስለተወደደው ሰዓት እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ፣ ይህን መሰባሰባችንን እንደ አጋጣሚ አንቆጥረውም። ነገር ግን አንተ ከዘመናት በፊት በፊትህ እንዲህ እንዲሆኑ አይተሃልና እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ፣ አሁን ደግሞ በደም ታጥበው ልጆች ስለሆኑ ወደ መንግስት ስለተቀላቀሉ ስለ ወንድና ስለ ሴት ባሪያዎችህ እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ፣ በቤት ተተክለው እንዲቀሩ በኢየሱስ ስም እንጸልያለን። ለታመኑ እጆች አደራ አሳልፈን እንሰጣቸዋለን። ቃልህ እንደሚል ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣትና መግባትን ይጠብቃል እንደሚል ከዛሬ ጀምሮ እስከ ዘላለም ድረስ መውጣትና መግባታቸውን አንተ እንድትጠብቅ በኢየሱስ ስም እንለምንሃለን። ጌታ ኢየሱስ ሆይ፣ ከማንኛውም አይነት ከጨለማ አሰራርና በኢየሱስ ስም ከህይወታቸው ላይ ማንኛውም አንተ ማትከብርበት በኢየሱስ ስም ማንኛውም ክፋት ኃጢአት ቢገኝ በኢየሱስ ስም ከዚህ ምሽት ጀምሮ ሰንሰለቱ የተቆረጠ ይሁን። በናዝሬቱ ጌታ በኢየሱስ ስም ከዚህ በኋላ እድል ፈንታቸው አንተ ስለምትሆን፣ ከእጅህ ማንም ሊነጥቃቸው ስለማይችል፣ ስማቸው ደግሞ በሕይወት መዝገብ ላይ ስለተጻፈ፣ አንተ ስለምታሳድጋቸው በነገር ሁሉ እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ፣ ክብሩን ሁሉ ጠቅልለህ አንተ ውሰድ። ስለነበረን ጊዜም ተባረክ። በኢየሱስ ስም አሜን። እሺ፣ አሁን ጌታን የተቀበላችሁ ሰዎች እንደዚህ ነው የምታደርጉት።
ሃሌሉያ።
ሌላ ሰው contact እንዳታረጉ፣ ቁጥር ጽፋችሁ የነበራችሁ ሰዎች contact እንዳታረጉ ሌላ ሰው፣ እኔን ወይ እንዳልክን ወይ አማንን ወይ ሜሎስን እዚህ ያለን ከአራት አንዳችንን contact አድርጉን በውስጥ። ከዛ ምናልባት እንደየሀገራችሁ ሁኔታ በአካባቢያችሁ ላይ ቤተክርስቲያን ምናልባት ከሌለ ኦንላይን የሚሰጥ የክርስትና ትምህርት ስላለ እሱን ትማራላችሁ። ኦንላይን ሰዎች እናገናኛችኋለን። አካባቢያችሁ ላይ ደግሞ church ያለ ከሆነ እዛ እንድትያዙ ይደረጋል። መሰረታዊ የሆነ የክርስትና ትምህርት መማር አለባችሁ፣ በዛ መያዝ አለባችሁ። ስለዚህ contact አድርጉን፣ በውስጥ ስልካችሁን አስቀምጡልን። ሊያ አለሽ እንዴ? በዚህ አለሽ ሊያ? ከታች አለሽ ሊያ? ሊያ አለሽ? እሺ፣ ሆፕ መሲ የሚለውን account
መሰለኝ።
ሊያ ወታለች። ሆፕ መሲ የሚለውን account follow አድርጉት። Follow አድርጓትና እሷን contact ታደርጋችኋለች። Follow back ትመልስላችኋለች። እሷን አንድ ቁጥር ጻፊላቸው መሲ፣ ሆፕ መሲ የሚለውን account አንድ ቁጥር ትጽፍላችኋለች። እሷን follow አድርጓት፣ then follow back ትመልስላችኋለች። ምናልባት አንድ ቁጥር እየጻፈችላችሁ ነው። እሷን follow አድርጓት፣ በኋላ follow back ትመልስላችኋለች። እኛ ጋር ጽፋችሁ ምናልባት message ኣችሁን ካላገኘን እሷ ትሰጣችኋለች የእኛን ቴሌግራም ቻናላችንን የምታገኙበትን ማለት ነው። ከዛ መሰረታዊ የሆነ የክርስትና ትምህርት የምትማሩበትን መንገድ እናመቻቻለን። ጌታ ኢየሱስ ባርካችሁ። እንድዬ ለአንተ እሰጣለሁ።
በጣም ደስ የሚል ጊዜ እያሳለፍን ነው። ደግሞ እግዚአብሔር መንፈስ በመካከላችን አለ።
መዝሙር ልጋብዝ ለአንተ።
እሺ፣ እዚህ አጋንንት ከማውጣት ጋር በተያያዘ ነው የልጅ
ጌታ ይባረክ። እንዳልክ ግን በአጭር ጊዜ ስልጠና የጀነራልነት ማዕረግ መያዝ ትንሽ እንትን ቢለኝም
እንትን ነው፣ ከባድ ነው። አሁን ጀነራል መሆኑ መንፈሳዊ ዓለም ላይ ከባድ ነው። ግን
እንደዚህ የሰይጣንን ምሽግ ማፈራረስ እንትን
ምን ሆነ ነው ብርጋዴ በአንዴ። እኔ ደግሞ ብዙ አልቆየሁም፣ ጀነራል ለመሆን ብዙ አልቆየሁም። ጌታ ይባረክ እና በጣም እግዚአብሔር ደግሞ በቃ አብሮና ያለው እና ባህሎቱ ደግሞ ዛሬ በጣም መንፈስ ቅዱስ ከኛ ጋር በስራ ላይ ነው እና እንደዚህ ይገርማቸዋል። ዓለም ይገርማታል። ቋንቋ ራሱ የዓለም ከኛ ጋር ስለማይግባባ ነው። አሁን የእግዚአብሔር መንፈስ አለ ከኛ ጋር ስንል ዓለም የምትስቅብን አይገባትም ይሄ ቋንቋ። እኛም ድሮ አይገባንም ነበር። እኛም የልጅነት ስልጣንን ካገኘን በኋላ ነው የገባን። ማለት ቤት ውስጥ ትልቅ ነገር እንዳለ የምታውቀው ልጅ ስትሆን፣ አንዳንድ ሚስጥር ለልጅ ነው እንጂ የሚገለጠው ለጊዜያዊ ለቤት ውስጥ ሰራተኛ አትገልጽም። አሁን ካዝና ገንዘብ የት እንዳለ እኔ ለሰራተኛ ያልነግርም፣ ልጄ ግን ያውቃል። እና በጣም ይቅርታ፣ የእግዚአብሔር መንግስት ውስጥ ልጅም ሰራተኛም አለ እና እኔ ልጅ ነኝ፣ እኔ አውቀዋለሁ፣ እኔ ስልጣኑን አግኝቼዋለሁ። ጌታ ይመስገን። ይህንን ስልጣን ያገኘሁት ደግሞ ቆላ ደጋ ብዬ አይደለም፣ በዋጥጬ አይደለም። በጣም እግዚአብሔርን ለማስደሰት የተለየ መንፈሳዊ ህይወት ውስጥ ተመላልሼ አይደለም። ሰማይን ፈገግ ለማሰኘት የተለየ ጾም ጾሜ አይደለም። ኢየሱስን በማመኔ፣ ኢየሱስን በማመኔ በመቀበሌ ነው። ወደ ህይወቴ በቃ በማስገባቴ ከዛም መንፈስ ቅዱስን አገኘው።
ኢየሱስን በተቀበልኩ በዛ ቅጽበት ውስጥ የእግዚአብሔር መንፈስ አብሮኝ ነበር። እንደገና ደግሞ የሚያበረታ መንፈስ፣ በኢየሱስ ጉዳይ የሚያስጨክን መንፈስ፣ ሌላ የማያስወራ መንፈስ። እኔ እኮ ምን አይነት እኔ ሌላ ሩቅ አትሂዱ። ይሄው እኔ እዚህ ይሄው ምስክር ማስረጃ አለው። በጣም የምታወቅ በቃ ቴሌቪዥን ላይ ታውቁኛላችሁ አይደለ? እግዚአብሔር ሰውን ሰው እንደሚያደርግና መንፈስ ቅዱስ ከኢየሱሳውያንና ኢየሱስ ከሚሉ ሰዎች ጋር እንዳለም ለማወቅ ይኸው ሩቅ ጥቅስ አትፈልጉ። ይኸው እኔ በሕያው ምስክር አለ እምልህ ይኸው እየተነፈስኩ ነው። እግዚአብሔር ይመስገን ሁለት አይን አለኝ። በቃ normal ነኝ። ሕያው ምስክር ሆኜ እኔ እነግራችኋለሁ። እና በጣም ብዙ ለውጥ ነው ጌታን ካገኘው በኋላ ያለው፣ ብዙ ለውጥ ነው። እዚህ ዛሬ ጌታን ለተቀበላችሁ ሰዎች እኔ አንድ መሰረታዊ ነገር ልንገራችሁ። ምንድን ነው ጌታን ማግኘት ከዛስ ምናምን የምትሉ ሰዎች አላችሁ። አስቀድማችሁ የሚያስፈልገውን የመንግስቱንና የጽድቁን ስርዓት ፈልጋችኋል፣ አግኝታችኋል። ሌላው ይጨመራል። ትልቁ ነገር በህይወታችሁ ሆኗል። ታዲያ ጌታን ባገኘው ቅጽበት ምን ምን ይገጥመኛል አትሉም? የመጀመሪያው አግኝታችሁ ማታውቁት ሰላም ከዚህ ሰከንድ ጀምሮ ያገኛችኋል። ከየትም ዓለም ላይ የማንኛውም ሳምሶናይት ያደረጉ ትልልቅ ሰዎች፣ የጦር መሪዎች፣ የታጠቁ ያልታጠቁ፣ ሚሊሻ፣ ወታደር የማይሰጠው ሰላም፣ ፍጹም የሆነ ሰላም አግኝታችኋል። አሁን ሁለተኛ በጣም እርግጠኞች ናችሁ ከዚህ በኋላ ዛሬ አሁን ብትሞቱ የት እንደምትገቡ። ሶስተኛ በጣም የሚገርም ነገር ከሌላው ጋር በፍቅር የምትኖሩበትን መንፈስ ተላብሳችሁ ሰው ሁሉ ነው የምትወዱት፣ ሰው ሁሉ። ከዛስ ልጅ ናችሁ። ከዛስ ድሮ ይሄ አጋንንት ለማውጣት ቄስ የምትጠብቁት ምናምን የለም፣ እራሳችሁ ታስወጣላችኋል። ሜሎስ ያስታውሳል። ድሮ እኮ ይምጣ ተብሎ እኮ አጋንንት ሲጫወት ነበርኩኝ። የሆነ የጠመጠመ ሰውዬ ካልመጣ እኮ መጸለይ አትችልም፣ አንችልም እኮ ዝም ብሎ ሰው ወይም ዲያቆን ምናምን በኢየሱስም ብሎ አጋንንት አያስወጣም። ያውቃል ሜሎስ አያስወጣም። ቄስ መጥቶ ተጠብቆ ሴትዮዋን እኮ አጋንንት ወስዶ እሳት ውስጥ ሊጥላት ይችላል በዛ ቅጽበት። አሁን ማንንም አልጠብቅም። ይህንን የተጣለ ለመገሰጽ፣ ይህንን የወደቀ ከእግሬ በታች ያለን ለመገሰጽ በላይ ላይ የታተመ የኢየሱስ ደም አለኝ እኮ እኔ። በናዝሬቱ ጌታ በኢየሱስ ካልኩ እኮ በቂ እኮ ነው። ማንንም አልጠብቅም ይሄን ለማድረግ። አሜን ነው። ኢየሱስ ጌታ ነው። እኔ ከልጅነት ጋር የሚሰጡ ፓኬጆች ተሰጥተውኛል። አንድ ቤት ውስጥ ልጅ ስትሆን ዝም ብሎ አይደለም አይደለ? ልጅ ስትሆን ፓኬጅ አለ። ስትወለድ የሆነ የዳይፐር ውጭ ይገዛላል፣ ቀድሞ ይገዛ። ከዛ አንዳንድ ጎበዝ ቤተሰብ ከሆነ ደግሞ ያው እግዚአብሔር ጎበዝ አባት ነው አይደል? ትልቅ አባት ነው። ምድራዊ ደግሞ ጎበዝ አባት ከሆነ በስማችሁ የሆነ ነገር bank book ያስቀምጣል፣ በስማችሁ ቤት ይገዛል ምናምን ነው። ሰማዩ ስርዓት ላይ ልጅ ስትሆን ደግሞ አስበው አስበው፣ የሰማይ መንግስት ልጅ ስትሆን አስበው፣ የኢየሱስ ልጅ ስትሆን አስበው፣ ምን አይነት ፓኬጅ ተዘጋጅቶ እንደጠበቀልህ ማለት ነው። እና እንኳን ደስ አላችሁ በዛሬው ዕለት ጌታን የተቀበላችሁ ደግሞ ጌታን እጅግ አድርገን እናመሰግናለን ስለተጨመሩልን አዲስ ነፍሳት፣ ደግሞ በዚህ ህብረት ውስጥ ስለተቀላቀሉ ወንድሞች እህቶች ጌታን እጅግ አድርገን እናመሰግናለን። ይሄ የመንፈስ ቅዱስ ስራ ነው። ሰው እልኸኛ ነው፣ ልቡ እልከኛ ነው። መንፈስ ቅዱስ ካልነካው ዝም ብሎ ስለተሰበከ ብቻ አሜን አይልም። ለዛ ነው እኮ ጥቅልሉን ከኛ እኩል ጥቅልሉን የያዙ ሰዎች የዚህ ወንጌል ጠላት ሆነው ሳያውቁ የሚመላለሱት መገለጥ ነው። ቅድም ሜሎስ እንዳለው ክርስትና መገለጥ ነው። አንዳንዶቹን ተምረን አይደለም ያገኘነው። ኤፍሬም ተምሮ አይደለም የቀድሙን ተገልጦለት ነው ነገር። እኔ ገርሞኛል። እኔ ስንት ያነበብኩት የመጽሐፍ ክፍል እንደ አዲስ እንደ እንግዳ እያለቀስኩ ነው የሰማሁት። ክርስትና መገለጥ ነው የምንለው በምክንያት ነው፣ በእውቀት የሚገኝ አይደለም። ሲጀመር የመጽሐፍ ቅዱስ የተጻፈው witches ምናምን ለሚሉ በጣም ለተራቀቁ ሰዎች አሉ። ለእኔ ለማይሙ ነው የተጻፈው የመጽሐፍ። በጣም ለዓለም ፈላስፎች አይደለም የተጻፈው። ይሄ በሞኝነት ለተቀበልነው ለእኛ ነው የተጻፈው ይሄ መጽሐፍ። በጣም genius የሚባሉ ዓለም ላይ አንቱታን ያተረፉ የፊዚክስ የኬሚስትሪ ለሊቃ ለነሱ አይደለም፣ ለነሱ አይገባም። ይሄ ለእኛ ነው። ከዓለም ምሁራን ሰውሮ ለእኛ ለማንጠቅም ባሪያዎቹ ገለጠልን። ይሄንን ክብር ለመንፈስ ቅዱስ ይሁን። ለእኛ ነው የተገለጠው ይሄ ገብቶሃል። ሁሌ ነው የምለው ይሄን ነገር። እኔ መጽሐፍ ቅዱስ የተጻፈው በጣም እንደዚህ መነጽር ስለ አማላንተ ይሄ በጣም በመነጽር ለሚያስቡ ብለው ከጀርባቸው 380 መጽሐፍ ለደረደሩ በጣም አዋቂ ለመምሰል በጣም ቤታቸውን library ላስመስሉ አይደለም ይሄ መጽሐፍ የተጻፈው ለእኔ ነው። ለእኛ ለማንጠቅመው ለታናናሽ ብላቴናዎች ነው የተጻፈው። ይሄ አምነን ለተቀበልን ለምንድን ነው እንጂ እነሱማ ሲፈላሰፉ ቆዩ እኮ። በጣም እየተራቀቁበት እዚህ መጽሐፍ ላይ ይሄው still አሉ በስጋ ሊገለጡበት እና ያስቡበት ፈልገው። ለማንኛውም በጣም ድንቅ ጊዜ እያሳለፍን ነው። ሜላ ምን እንዴት ነህ ሜሎስ? ግን ዛሬ ደህና ነህ?
በርዶታል መሰለኝ። ሜሎስ በርዶታል። እግዚአብሔር የምታሞቅ ስጥ በላችሁ መርቁት። ቀጥል።
ማህተሙ ከተፈታ በኋላ እኮ ምንም ምንም ነገር የለም፣ ጸጥ ነው ሁሉ የሚለው። አዲስ ዜማና አዲስ ቅኔ ነው የምንቀኝለትና ዝማሬው ቢቀጥል ደስ ይለኛል። ውዳሴው ቢቀጥል፣ ማህተሙን ፈታሃልና ክብር ለአንተ ይሁን እያን ብንቀጥል እና ብንጸልይ ጥሩ ነው ብዬ ነው የማስበው።
ያንን መዝሙር ልክፈት እንዴ? የሀብታሙ ሽብሩን።
አዎ፣ እሱ የምትከፍተው እንደውም አሪፍ ነው። በሰማይ ታላቅ ምስጋና።
በሰማይ ታላቅ ምስጋና።
ከፈታ እንትን ብያለሁ። ከዛ በኋላ ለእኔም አንድ ትከፍትልኛል ልዩነታችን የሚለው።
እሺ፣ በሰማይ ታላቅ ምስጋና። በስመ አብ፣ ደግሞ መዝሙራችን እንዳትሉ ታግዷል። ረፉ፣ አባራችኋል። ዘማሪውንም መዝሙሩን አይደለም የላ ተባረዋል ብዬ ነው ከፈትኩትን መዝሙሩ ዘማሪው።
እንደ ሁለቱም ነፃ ወጥተዋል።
አሜን። እኔ ሜሎስ ቆያ ከሜሎስ ጋር ማውራት ከባድ ነው። ጌታ አፍቀኝ ኢየሱስ ታውቃለህ። በእናትህ አንዳንድ መዝሙሮች መጥቶ በገላገለን። ተሰቃየን እኮ በእናትህ ጎበዝ። ይህን መዝሙር ዘምረው ነው እኮ የተባረሩት። ይህን መዝሙር ዘምረው ነው አውደ ምሕረት ላይ ድንጋይ የተወረወረባቸው። ይህን መዝሙር ዘምረው ነው ውሻ ተደርገው ካደጉበት ደብር የተባረሩት። ይሁን ክብራቸው ነው። ግን ጌታ ሆይ ና። ኢየሱስ የናፈቀው አለ። እኔ ናፈቀኝ፣ እኔ ናፈቀኝ፣ እውነት ናፈቀኝ። እኔ ኢየሱስ ናፈቀኝ።
ነፍሳቸውን ሁሉ አልወደዱም እኮ ነው የሚለው። ታውቃለህ፣ እንደዚህ የጌታ ኢየሱስ ሲገባ አይደለም ስለ ወንጌል መሰደብ መገፋት እንደዛ ቀርቶ በቃ ሰው እብዶች ብንሆን የሚለው ነገር እኮ አለ አይደለ? ሐዋርያ ቅዱስ ጳውሎስ አሁን ጳውሎስን ቀርበህ ስታየው እኮ ጤነኛ እኮ አይመስልህም። Conversation ኑ መንፈሳዊ ሰው ካልሆንክ ማለት ነው። እኛ ድሆች ስንሆን ብዙዎችን ባለጠጋ አድርገናል ይላል። Okay፣ መብቱን ነው የጣል። ባለጠጋ መሆን ይችላል፣ ግን መብቱን ጥሏል። ዓለም አልተገባቻቸውምና ይላል። በዱር በገደል ተቅበዘበዙ ይላል። Okay፣ crazy ነው የሆኑት። በቃ ሲገባቸው ሁሉን ነገር ጥለው ነው የተበተኑት። ልክ ጴጥሮስ እንዳለው ማለት ነው። ጌታ ሆይ እኛ ሁሉን ትተን ተከተልን አለው። ሁሉን ሲል ጴጥሮስ የምሩን ነበረ። ሁሉን ነው ትተው የተከተለው። ምንም ሁለተኛ ነገር አልነበራቸውም ሲከተሉት ማለት ነው። እና ለዛ ነው በቃ ነፍሳቸውን እስከ መጥላት ድረስ ነው የሆኑት ማለት ነው ለጌታ።
ምን እንደሆነ ታውቃለህ ኤፍዬ? እኔ አሁን አንተ የምትለው በጣም ይገባኛል፣ አውቃለሁ። የሚገርመኝ ግን ይሄ መዝሙር ያስወግራል ወይ? ክርስቲያን ነኝ፣ አጥሯ በሯ ጉላቷ ኢየሱስ ነው የምትል ትልቅ ተቋም ከዚህ ስም ጋር ምንድን ነው ግብግቡ? ያስባርራል ወይ ይሄ መዝሙር? ይሄ መዝሙር ክብር አይደለም ወይ ለቤተ ክርስቲያኒቱ? ይሄ መዝሙር ቢዘመር፣ በአውደ ምሕረቱ ቢዘመር ይሄ መዝሙር ክብረው አይደለም ወይ? ከዚህ ሌላ መዝሙር ሊኖራት ይገባል ወይ? ምን ሰብከው ምን ዘምረው ካልከኝ እኮ በጣም የሚገርመው ኢየሱስን ዘምረው ኢየሱስን ሰብከው still ነው አይላቀቋቸውም እኮ። በጣም የሚገርም still ነው በገቡበት እየገቡ ያሳዳቸዋል። ባይችሉ ተሳዳቢ ይልካሉ። ባይችሉ ባሉበት ሊያስወግሯቸው፣ ባሉበት በመሳሪያ ሊያስገድሉ። እኔ እኮ አሕዛቡ አይደለም እኮ ኤፍሬም፣ እኔ አሕዛቡ ያልዳነ ሰው ጋር ችግር የለብኝም። እንዴት ኢየሱስ ክርስቶስን እሰብካለሁ የምትል ተቋም ዛሬ ማሰግድ ላይ ገዳይ ትልካለች።
ኢየሱስን የሰቀሉት
ዛሬም እነ በጋሻው ለሆዳቸው እየተባሉ የተሰደቡ።
ኢየሱስን የሰቀሉት እኮ እግዚአብሔር አባታችን ነው የሚሉ ሰዎች ነበሩ። አሳልፈው የሰጡት እኮ አባታችን ሙሴ እኮ የሚሉ ሰዎች ናቸው ኢየሱስን አሳልፈው የሰጡት። ሃይማኖት እኮ እንደዛ እኮ ነው። የሃይማኖት ቤት ወግና ስርዓት እኮ እሱ እኮ የምትሞትለትንም የምትኖርለትንም አታውቅም። እና ነፍስ አተርፋለሁ ብለህ ነፍስ ታጠፋለህ።
አንድዬ ልዩነታችንን እስቲ ክፈተው በእናትህ። በጣም ደስ የሚለኝ መዝሙር ነው። ልዩነታችን በእኛ ቤት የሚሰበከው ልዩነታችን ኢየሱስ ነው እና
የሁሉ ግርግር ምን ይመጣ ነበረ እንዳልክ ይኸው እኛ ኢየሱስ ብቻ ይመለክ፣ ኢየሱስ ነው የሞተው የታረደው እሱ ነው፣ ክብር ለሱ ነው የሚገባው እሱ ነው ስንል እኮ እንዴት ተደርጎ ብሎ ይሄ ሁሉ ጦርነት ውስጥ የምንገባው እኮ ለምን መቁረስ አለባችሁ ምስጋናውን ነው፣ ክብሩን መቁረስ አለባችሁ። ለምን ኢየሱስ ብቻ ነው ነው ኢየሱስ ብቻ ያድናል አትበሉ፣ ለኢየሱስ ብቻ ይዘመር ይሰገድ አትበሉ ነው። አይገባውም ነው። ሌላ እኮ አይደለም። አይገባውም፣ ሙሉ ምስጋና አይገባውም። ተቆርሶ መከፋፈል ያለባቸው አሉ ነው። ሌላ እኮ አይደለም እንጂ ክርስቲያን ከሆንክ አንተ ኢየሱስ ያድናል፣ ኢየሱስ ነው ሕይወቴ፣ እሱ ነው የሞተልኝ፣ በእሱ ነው የማምነው፣ ለእሱ ነው የምዘምረው የምሰግደው ሲል ሃሌሉያ ብለህ አብረህ መስገድ ነው። በቃ አብረህ ማምለክ እንደዛ ነበር። No, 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 no ብቻ የሚባል ነገር የለም። ደግሞ የምታከፋፍላቸው ደግሞ አሉ። ትንሽ እየቆነጠርክ ክብር እና ምስጋና፣ ዝማሬ፣ ስግደት ምናምን የምታከፋፍላቸው አሉ። የሁሉ ጦርነት እኮ ኢየሱስን መደበቅ ነው። ኢየሱስን ከሰው ልብ ለማውጣት ነው። ሌላ እኮ አይደለም። ሌላ አይደለም። ሰው የሞተለትን እንዳያይ ነው ይሄ ሁሉ ባሬ መንገድ ላይ የመጣው ማለት ነው። አይ እንትናንም ደግሞ እንትናንም እንትናንም ወንጌል ቀላል ነው፣ በጣም ውስብስብ አይደለም። ጌታ ኢየሱስም ሰዎች ግራ ሊጋቡ በሚችሉ መንገድ አይደለም እውነትን የገለጠው፣ በቀጥታ እየጠራ ነው የመጣው። ሰው እናንተ ሸክማችሁ የከበደ ነው ያላቸው፣ ኑ ወደ እኔ እኔ ያሳርፋችኋለሁ እያለ ነው የመጣው ኢየሱስ። አይ እነ እንትና ጋር ሄደ ነው እነ እንትና ጋር ነው እነሱ የቀረቡ ስለሆነ አንተ በቀጥታ ምናምን የሚለው አሁን ሰይጣን አጋንንት ይዞ የመጣው ነው። ለምን አጋንንት ሰውን ከእግዚአብሔር ጋር ማራቅ ይፈልጋል። ከኢየሱስ ጋር ሰዎች እንዲገናኙ አይፈልግም። ሰው አይደለም በዚህ መንገድ አይደለም የምትሄደው፣ በዚህም ሄደ በዚህ ሄደ በዚህ ሄደ እሱ ጋር ድረስ ይላል ኢየሱስ። ና ወደ እኔ አንተ ሸክም የከበደ ኃጢአተኛ እያለ የመጣሁት እኔ ለኃጢአተኛ ነው ለበሽተኞች ነው፣ ጤነኛማ መድኃኒት አያስፈልገውም ኢየሱስ እያለ እኔ በሽተኛ ቀጥታ ወደ እሱ ጋር አልሄድም የምትለው እንግዲህ behind የሚሰራ spirit አለ። ይሄ ነው አሁን እንግዲህ አሁን ለዛ ነው ውጊያችን ከስጋና ከደም ጋር አይደለም ይላል እና ከጀርባ ያለ የጨለማ ኃይል አለ። ከዚያ ያ ማለት ኢየሱስ እንዳይከብር ኢየሱስ ከፍ እንዳይል የሚፈልግ ማለት ነው። በሰው ልብ ኢየሱስን የሚያደበዝዝ spirit አለ። ያው ተመቷል፣ ደግሞም ይመታል፣ ትውልድ ደግሞ ያመልጣል። አመለጠ እኮ ህዝቡ እኮ አመለጠ። ስንት ትውልድ አመለጠ። So ጌታ ይባረክ። ደግሞ ይሄ ጨለማ ይገፈፋል፣ ብዙዎች ደግሞ ይመጣሉ። ወንጌል ኃይል አለው፣ ማንም ሊያስቆመው አይችልም። በቀደም ለታ እንደተነጋገርነው እኛ ስለሰበክን አይደለም። ብዙ ሰዎች ይመስላቸዋል። እኛ አሁን 8 ሰዓት live ስለተቀመጥን ሰው ጌታን የሚያገኝ ይመስለዋል። አይደለም፣ እንደዛ አይደለም። መንፈስ ቅዱስ ሲነካው ነው ሰው። ማንም ሰባኪ ባይኖር በሌሊት ከተኛበት እያስፈነጠረ እያንፈራፈረ እያስለቀሰ እጁን አንስቶ ይቀበላል እዛው። እኛ ምንም አጋዥ አያስፈልገውም ወንጌል። Okay፣ እኛ ፍቅራችን መታዘዝ ነው። እኛ ስለምንወደው ጌታን ፍቅራችንን ነው የምንገልጠው በዛ ውስጥ። በዛ ውስጥ ደግሞ እድለኞች እኛ ነን፣ በረከት የምናገኘው እኛ ነን። ደግሞ በዛ ውስጥ የደስታው ተካፋይ የምንሆነው እኛ ነን እንጂ እኛ ጥረን ግረን የምናደርገው ነገር የለም። የእግዚአብሔር መንግስት ላይ የእግዚአብሔር መንግስት በራሱ በእግዚአብሔር የሚተዳደር ነው። የሰማይ ስርዓት ያዙ ያንን ማለት ነው። ስለዚህ ትናንት እንደነበር ትናንት ማን እዚህ ግቡ ይላቸው ነበረ። እነዚህ ያልተማሩ ሲባሉ እነዚህ መሀይሞች ናቸው፣ ደንቆሮች ናቸው እነዚህ ሲባሉ በደርግ ጊዜ ታስታውሳላችሁ። አልተማሩም እነዚህ ፍልስፍና አልገባቸውም። አሁንም ጌታ የታል ጌታ ጌታ የሚባል ነገር የለም ዝም ብለው ነው ሲባሉ እንደዛ ሲገረፉ ሲደበደቡ ሞኞች ምስኪኖች ይመስሉ እንደዛ አይደለኝ። በእኔ ጊዜ አስታውሳለሁ። እኔ ታሪክ አይደለም ወይ ፊልም መጽሐፍ አንብቤ አይደለም። እኔ ልጅ ሆኜ አስታውሳለሁ። መንገድ ላይ ጴንጤ በፍጹም በሰላም ካለፈ በጣም በጣም በቃ እግዚአብሔር ጠብቆት ነው ማለት ነው። ወይ ተፈንክቶ ወይ ተደብድቦ ምናምን ነው የሚገባው።
ና ተብሎ ነው፣ ና ተብሎ ማለት እኔ በልጅነቴ የማየውን ነገር የምናገረው ነው። አሁን ያየሁት በልጅነቴ አካባቢ ላይ የነበሩ ሰዎችን ሳይ ነው። እኔ ዮሴፍ በቀለ አንድ ሰፈር ነው ያለነው። ጊታሩን ይዞ ሲያልፍ በእኛ በር ላይ ነው የሚያልፈው፣ ሲገባም ሲወጣም ቤቱ ማለት ነው። የማይሰደበው ስድብ የማይወረወርበት ድንጋይ አልነበር ሲሄድ አስታውሳለሁ። ከእሱም በፊት የነበሩ ሌሎች እነ ደረጀ የሚባሉ ሰዎች ጠርተዋቸው አላስገብተዋቸው ሲቀጠቅጡ ምንም አላረጉም። በጌታ ሰላም ሲያልፉ ማለት ነው። ምክንያቱም የጌታ ስም በእነሱ ላይ የተጠራ ሰዎች ናቸው። እዚህ ግባ የማይባሉ የነበሩ ሰዎች ናቸው። ይጠፋሉ የተባሉ ሰዎች ነበሩ። የትም አይደርሱም የተባሉ አሁን በምድሪቷ ስፋት እንደ ሰማይ ከዋክብት ተበተኑ። ምድሪቷ ላይ ምን ታደርገዋለህ? አሁን በቃ ያ ጌታ ያልነካው ቤት እኮ የለም። ሁሉም ቤት፣ እያንዳንዱ ቤት ጭራሽ ከነተረቱ ራሱ ኮካና ጴንጤ የሌለበት ዓለም ላይ የለም እስከሚባል ድረስ በቃ ያልገባ ያሌለበት ቤት እኮ የለም። ዞር ብትል በጌታ ነው፣ ዞር ብትል በጌታ ነው፣ ዞር ብትል በጌታ ነው። አንኳኩተህ በጌታ ያልሆነ ሰው የምታገኝበት ቤት የለም እዛ ምድር ላይ። ግን እንደዛ አልነበረም። አጀማመር ግን እንደዛ አልነበረም። ግን ያስታውቁ ነበር አመጣጣቸው። ልክ ያ በለዓም ሊረግማቸው ወጥቶ አካሄዳቸው በጣም እንደተደረገ እነዚህ ከባድ ነው አመጣጣቸው እንደተባለ እንደዛ ነበር አመጣጣቸው። የሆነ ቅድም ስትል ነበረ የሆነ ሰው ጂኒ ሲያንፈራፍረው ሰፈር ውስጥ ምናምን እስቲ ሞከር ጠንቋይ ቤትም ምናምንም የሆነ ቦታ ይሞከራል ብሎ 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 ሲያቅት ኧረ በቃ በድብቅ ያችን ጴንጤ ሴትዮ ጥሪያት ምናምን ይባላል። ያቺ ጴንጤ ሴትዮ የተቀዳደደ ነጠላ ያደረገች ምናምን ኮንጎ ጫማ የተቀደደ ጫማ ኮንጎ ጫማ ምናምን አድርጋ በድብቅ በጨለማ ነው። ለምን ጴንጤ ነው ጠንቋይ ነውር አይደለም እኮ። ጠንቋይ ቤት ታዝላ ምናምን ነው የምትሄደው። ተይዛ በሁለት በሶስት በአራት ይሄዳል። የሆነ ነገር አጫጭሶ ማጫጭሶ አለቅም ሲል አውጡልኝ ይዛችሁልኝ ሂዱ ይላል። ጴንጤ ግን በጨለማ ነው የሚገባው ሰው እንዳያይ ተብሎ በጨለማ ተጠርታ ትመጣለች። ስትገባ ኧረ መጣች ምናምን ውጣ ብላ ላይ ደርሳ ኧረ ይሄማ ኢየሱስ እውነትም ዝም ብሎ አይደለም በቃ እንደዚህ ከሆነማ እኛ መቀበል እንፈለ ታዲያ ጋሽዬ እንትናን ነገር እንዴት እናደርጋለን?
አሜን።
አይ በቃ በድብቅ እንቀበልኛ። ይሄ ኢየሱስ አይተነዋል። እንግዲህ ከዚህ በኋላ ምስክር አያስፈልግም። ይኸው ገና ስሙ ሲጠራ እንደዚህ ከሆነ በቃ ይሄ እውነተኛው አምላክ ይሄ ነው፣ በቃ እንቀበል። የጋሽዬን እግዜር ያውቃል። ጋሽዬ የሆነ ጊዜ በቃ የሆነም በሽታ ሲመጣባቸው ምናምን ኧረ ይሄ ነገር ሲሉ እንትና ጋር ሞክሩ እንትና ኧረ አልሆነም እኛ ያው ፈርተኖት ነው እንጂ ጋሽዬ እኮ ቢመጡ እኮ እንደዚህ የት ጴንጤ ቤት አዎ እኔ እዛ እንዴት ተደርጎ አይ ግድ የለዎትም ጋሽዬ ይሄዱ እኮ ጌታ እንደዚህ ነው እንደዚህ ነው። እኛ እንደውም ሳንነግሮት 10 ዓመት ቆየን እንጂ እኛ እኮ ከተቀበልነው ቆየን። ጭራሽ በሉ ከቤት ይውጡልኝ። እሺ ከዛ ደግሞ ከሳምንት በሽታው ትንሽ ጠና ሲል ደግሞ እስቲ ልሞክረው ያጋ እስቲ እንደምን እስቲ ውሰዱ የቀረኝ ተስፋ እዛ ነው።
ሃሌሉያ።
እንደዛ እኮ ነው ወንጌል ኢትዮጵያ ውስጥ ግሪኩና ዕብራይስጡ ምናምን ተብሎ የመጣ የሚመስለው ብዙ ሰው አለ። ታሪክ የማያውቅ ሰው ነው። ይሄ በነገራችን ላይ ታሪክ የማያውቅ ሰው ነው። እንደዛ 2 ዓመት የ3 ዓመት ጴንጤ ነው እንደዛ የሚያስበው። ግሪኩ እንትኑ ምናምን ተብሎ አይደለም፣ ፍቺው ምናምን አንድምታው ተብሎ አይደለም። ወንጌል እዚህ የደረሰው በኃይልና በስልጣን ነው። ልክ እንደ ሐዋርያቶች በኃይልና በስልጣን ተሰብኮ ሽባ እየተተረተረ እውር እየበራ እንደዛ ነው። እግር እየረዘመ አጋንንት እየወጣ እንደዛ ነው የበዛው እኮ ህዝቡ። የእኛ ህዝብ በማየት ያምናል፣ ታውቃለህ፣ ምልክት ያምናል። የእኛ ህዝብ በጣም ተጠራጣሪ ህዝብ ነው ታውቃለህ። ዝም ብሎ የሚያምን ህዝብ አይደለም። ያ የሆነው ግን እንደዚህ እያየ ነው። ታሞ ሄዶ okay፣ ተሰቃይቶ በቃ 2 ቀን ቀረህ ብሎ ሐኪም በኢየሱስ ስም ተፈውሶ okay፣ እግሮቹ ጸንተው okay፣ ያው ምስክር ሆኖ ነው። ወንጌል እንደዛ ነው ኢትዮጵያ ውስጥ የመጣው፣ ዝም ብሎ አይደለም ይሄ ህዝብ። ለዛ ነው እኛ የምንስቀው እኮ አይ እንደዚህ እናንተ ጴንጤ ምናምን ስል የምንስቀው ለምን መሰላችሁ? የሰማይ ስርዓት ነው ያለው። እኛን እንዳታየው እኛ አይደለንም። ሁልጊዜ የምለው ነገር አለ። ኢዮብ ላይ ያለው ደስ ይለኛል። ጌታ እግዚአብሔር የመለሰለት ኢዮብን እንትን ሲለው ነው፣ አላዋቂነቱን ለኢዮብ ሲነግረው፣ ኢዮብን challenge ሲያደርገው እግዚአብሔር የማይታየውን ዓለም ስርዓት ታውቃለህ ይለዋል። በሚታየው ዓለም ላይ እንዲሰነጥልስ ማድረግ ትችላለህ ይለዋል። እግዚአብሔር ነው ኢዮብን የሚለው። የማይታየው ዓለም ላይ ያለ ስርዓት አለ። እሱ ነው በምድር ላይ ተፈጻሚ የሚሆነው። ልትቋቋመው አትችልም። የሚቋቋም ማንም የለም ፈቃድ በኛ ታውቀዋለህ አይደል? አሙ እሱ የሚቋቋም ማንም የለም ያለው እኛ አንብበን ብቻ አይደለም፣ ሐዋርያት ብቻ ነግረውን አይደለም፣ የሚቋቋመው እንደሌለ ስላየን ነው። በቃ የሚቋቋመው የለም። እንደ ሰደድ እሳት ነው የነበረው። በቃ ተለኮሰ፣ የሆነ ቦታ ላይ ይገባል።
አሜን።
Block ሲያደርጉት ብትንትን እያደረገ ጥሶ ይወጣል።
አሜን አሜን።
ልባቸው የተነካውን አሸንፎ ወደ እርሱ ነው። አይሆንም እንደ በፍጹም ምናምን እና ምናምን የሚሉ ሰዎች ለማኝ ሆኑ። እግዚአብሔር የለ እስቲ እግዚአብሔር ይድረስልሽ ብለው መጽሐፍ ቅዱሷን ነጥቀው በዱላ ሲገርፏት የነበረው፣ okay፣ ሰቅለው torch ሲገርፏቸው የነበሩ ሰዎች 10 ዓመት አልሞላም መንገድ ላይ አንጥፈው ዳቦ መለመን ጀመሩ። ዩኒፎርማቸውን አንጥፈው መሬት ላይ ማለት ነው። የሚቋቋም ማንም የለም ማለት እንደዛ ነው። እግዚአብሔር የለም ብለው ተነሱ። የትኛው እግዚአብሔር እስቲ እግዚአብሔር ይድረስልህ ለአንተ እያሉ የተሳሳቁ ገልብጠው torch ሲያደርጓቸው የነበሩት ጀነራሎቹ ማረጋቸው ከነ ማረጋቸው ያለበትን እንትን አንጥፈው አስፋልት ላይ እህል መለመን ጀመሩ። የሚበላም ለማኝ ሆኑ አስፋልት ላይ ማለት ነው። ኢየሱስስ ያሸነፈ ያሸነፈ እያሸነፈ እያሸነፈ።
አሜን።
So የምድራችን ተስፋ ማን ነው? ጌታ ኢየሱስ ነው። ምንም እድል ፈንታ የላትም ከዛ ውጭ ምድራችን። እኔ በጣም አምናለሁ። ኢትዮጵያ ከተባለ ኢየሱስ ቀጥሎ የሚጠራው ስም፣ ኢትዮጵያ ከተባለ ኢየሱስ ሁለተኛ የሚጠራው ስም ነው ብዬ ነው ማምነው። እና አሁን 35 ደረሰ ጴንጤ ይደሰታል። 35 ደርሰናል፣ 40 ደርሰናል ምናምን ይላል። ነው እንደዛ አይደለም። በቃ ትጠቀልላለች ምድሪቷ። ያቺ ምድር የኢየሱስ ምድር ነው የምትሆነው።
አሜን።
እንዴ እዚህ አለ እንዴ ሌላ ነው የሚባል፣ ኢየሱስን ማያምን አለ እንዴ እዚህ ሀገር እስከሚባል ድረስ ማለት ነው።
አሜን።
እዛ ሀገር ላይ መተህ ምናምን የሆነ እንዴ ኢትዮጵያ ውስጥ ኢየሱስን ማያምን እንዴ ኢየሱስን ማይከተል ለኢየሱስ ማይሰግድ አለ እስኪባል ድረስ ማለት ነው። ምድሪቷ እንደዛ ነው የምትሞላው እና እንደዛ ነው ኪዳኑ እንደዛ ነው። እና ደግሞ አይተናል በዚች አጭር ዘመን እንግዲህ ክንዱ ተገልጦ አይተናል ምድሪቷ እና የሚቋቋመው ማንም የለም።
አሜን።
እውነትም የኛ ኢየሱስ አሸናፊ ነው። በጣም ይሄ ስም ዝም ብሎ ተራ ስም አይደለም። አንዳንዶች ይገርሙኛል። እኔ ምስኪኖች ናቸው። ይመጡና ቆይ አንተ መጽሐፍ ቅዱስ እንዴት እውነት እንደሆነ አወክ? ለምሳሌ ይሄ መጽሐፍ እኮ እንትን ያለው በአምስተኛው ክፍለ ዘመን ምናምን እንትን ብለው ነው ቀይጠውት ነው ምናምን። ምን ይመስላችኋል መሰላችሁ? እኛ መጽሐፍ ቅዱስን ዝም ብለን የሆኑ ሰዎች ሰጥተውን መጽሐፍ ቅዱስ ገልጠን አንብበን በየዋህነት በሞኝነት ዝም ብለን በቃ ትክክል ነው መጽሐፍ ቅዱስ ብለን ዝም ብለን experience ሳናደርግ በተስፋ የምንኖር ነው የሚመስላቸው። አረ እንደዛ አይደለም። እንደዛ ቢሆን እኮ ክርስቲያን አይሆን። እንደዛ ቢሆን እኮ ሁለት ሰው እኮ ክርስቲያን አይሆን። እንደዛ አይደለም እኮ። መጽሐፍ ቅዱስ የሚያምኑትን እነዚህ ምልክቶች ይከተሏቸዋል ሲል በስሜ አጋንንትን ያወጣሉ፣ በሽተኞች ላይ ድውዮች ላይ እጃቸውን ይጭናሉ፣ በሽተኞች ይፈወሳሉ ሲል እሺ ቃሌ መንፈስም ነው ሕይወትም ነው አላለም ኢየሱስ? ሄደው እኮ ውጣ ሲሉት ጅኒው እየጮኸ እየወጣ እኮ ነው። ሽባው እኮ በኢየሱስም ተነስ ሲባል ተተርትሮ እየቆመ እኮ ነው። እውር እኮ በኢየሱስ ኃይል እየበራ እኮ ነው።
አሜን።
ያንን እኮ አይተን እኮ ነው። ሕያውና የሚሰራ ነው ቃሉ።
አሜን።
እኛ ከሰማነው ብቻ አይደለም። የእግዚአብሔር ቃል የሚሰራ ነው። በሕይወታችን ተገልጦ እኮ ስላየ ነው እኮ ነው። እኛ ድነናል ስንል መጽሐፍ ቅዱስ በልጁ የሚያምን የዘላለም ሕይወት አለው ብሎ ስለነገረን ብቻ እኮ አይደለም እኮ። ያንን አምነን ስንቀበል ያ መንፈስ ከመንፈሳችን ጋር ይመሰክራል ይላል። አሁን መንፈስ ቅዱስ እኮ ነው የሚነግረኝ። እኔ ያነበብኩት ቃል ብቻ እኮ አይደለም። መንፈስ ቅዱስ ምስክር ነው ለዛ። ኤፍሬም ድነሃል፣ አሁን ብትሞት የምትመጣው ወደዛች ወደ ረፍቷ ወደ ለምለም ስፍራዋ ነው የምትመጣው። Okay፣ በልጁ ስላመንክ እኔ ምስክር መንፈስ ቅዱስ ነው የሚመሰክርልኝ ያልኳችሁ እኮ። ከመንፈሳችን ጋር ያ መንፈስ ይመሰክርልናል የእግዚአብሔር ልጅ እንደሆንን ነው የሚለው። ምስክራችን መንፈስ ቅዱስ ነው እንጂ አሁን የጎረምሳ ወኔ አይደለም። አንዳንዶች እኛ ስንል ሰምተው ድሮ ድሮ አናውቅም የሚሉት አሁን አሁን ድነናል ይላሉ። ድነናል ስትሉ ማን ነገራችሁ? እኔ መንፈስ ቅዱስ እየነገረኝ እኮ እንደዛ እኮ ምቀልድ ይመስላል። እንዴ ሁለት ህይወት አለኝ እንዴ? እንዴ አሁን እኮ እኔ ሰዓት ሌሊት እኮ ነው እንዳልክ ጋር እነዚህ ልጆች እኮ ሌሊት እኮ ነው ቁጭ ያሉት እኮ። አሁን ቀልድ መስሎ ነው የተቀመጥነው። እኔ ረጅም ሰዓት እንቅልፍ ሰሞኑን በጣም ተዛብቶብኛል። ቅድም ነበር መተኛት የነበረብኝ። ለምንድን ነው እዚህ ቀልድ ይመስልሃል እንዴ? አይደለም እኮ። አንብበን ብቻ አይደለም ስል በውስጣችን ያለው መንፈስ ቅዱስ እየመሰከረልን ነው እኮ ነው የሚልህ።
አሜን።
እና አንዳንዶች ማይገባችሁ ለዛ ነው። እኛ ቦታ እኛ የገባን ነገር እንዲገባችሁ ኑ እኮ የምንለው እኮ ለዛ እኮ ነው።
ጌታ ኢየሱስን ስትቀበሉ አያችሁ፣ መንፈስ ቅዱስ ደግሞ በእናንተ ላይ ይመጣል። Okay፣ ማኖሪያውን በእናንተ ውስጥ ያደርጋል። የዛኔ ምስክር አትፈልጉም። ሁለተኛ ምስክር ከውጭ አትፈልጉም። እሱ ራሱ ይመሰክርላችኋል። ስለ ቃሉ እሱ ራሱ ያው ምስክር ይሆናል። ሰው በውጭ የሆናችሁ እነዚህ ምናምን የምትሉን እኛ ደግሞ እናንተን ሞኞች እንላለን። ለምን? ቅድም እኮ እንዲህ የራሱ ብሎታል እኮ፣ የዚህ ዓለም ሰው አያስተውለውም፣ በመንፈስ የሚመረመርና ነገር ነውና የዚህ ዓለም ሰው አያስተውለውም፣ ለእሱ ሞኝነት ነው ይላል መጽሐፍ ቅዱስ ማለት ነው። ለእሱ ሞኝነት ነው። ሃሌሉያ! እንኳን የጌታ ሆንን፣ እንኳን እሱን አገኘን፣ እንኳንም ልጅ ሆንን። ጌታ ኢየሱስ ስሙ ይባረክ። እንኳን ተገለጠልን፣ እንኳን አወቅነው። ምን ያልሆነልን አለ በሱ? ምን ያላገኘነው አለ? ታሪካችን ተቀየረ፣ ስማችን ተቀየረ፣ ስሙ ይባረክ። አይምሯችን፣ አስተሳሰባችን ሁሉ ተቀየረ። ሁሉ ያየነው እሱም በሱ ነው። ጌታ ኢየሱስ ስሙ ይባረክ። እሱ ከመጣ ነው ሁሉ የመጣው። ያለን ነገር ሁሉ እሱን ተከትሎ የመጣ ነው። እሱ ሲመጣ ነው ሁሉም የመጣው። ስሙ ይባረክ። ኢየሱስ ያዋጣል፣ ለምድር ያዋጣል፣ ለሰማይ ያዋጣል። ኢየሱስ ለማያዋጣው ነገር የለም። ኢየሱስ በሕይወቱ ያለ ሰው ሙሉ ነው። በምድር ሙሉ ነው፣ በሰማይ ሙሉ ነው። ጌታ ኢየሱስ ስሙ ይባረክ። ኢየሱስ የሌለው ሰው በጣም ምስኪን፣ ኢየሱስ የሌለው ሰው ነው። ኢየሱስ ለሌለው ሰው በጣም እናዝናለን። That's why መጽሐፍ እንደሚል ታረቁ ብለን እንለምናለን እንደሚለው ኑ ወደዚህ ጌታ የምንለው ለዛ ነው። ኢየሱስ ያለ ኢየሱስ ሰው እንዴት ይኖራል እንዴ? ያለ ኢየሱስ እንዴት ይጽናናል ሰው? እንዴት ቆሞ ይሄዳል? በጣም ከባድ ነው ያለ ኢየሱስ። እና ዘማሪዋ እንዳለችው እንዴት ያለ ኢየሱስ ሰው ይኖራል እንደሚል እኔ ይገርመኛል፣ ያለ ኢየሱስ የሚኖር ሰው። እና እንኳን የጌታ ሆናችሁ የጌታ ልጆች፣ እንኳንም በስሙ አምናችሁ ዳናችሁ፣ እንኳንም ወደዚህ ጌታ መጣችሁ። ታላቅ በጣም እጅግ በጣም የከበረ እድል ነው ያገኘነው። ጌታ ኢየሱስ ስሙ ይባረክ። እንዲህ ተባረክ።
ጌታ ይባርክ ኤፊ። በእውነት ዛሬ መንፈስ ቅዱስ በቃ አብሮናል። ይሄ ነው መዝሙሩ። ኤፊ አማንሻ እሺ፣ ተባረክ። ኢየሱስ ጌታ ነው። ሁላችሁ እንኳን ደስ አላችሁ የኢየሱስ ስለሆናችሁ። By the way መዳናችሁን celebrate ማድረግ አለባችሁ። በጣም celebrate መደረግ ያለበት ነገር መዳን ቀላል ነገር አይደለም። እኔ በየቀኑ በዓል ጠብቀን እንደውም ዳቦ ከምንደፋ መዳናችንን አስመልክተን ዳብ እናበላ እንደዚህ እየሰበክን በእውነት ትልቁ በዓል አውደ ዓመታችን መዳናችን ነው።
አማኒ፣ እኔ ስስቅ ነው ተከትለ የምትስቀው። እኔ በምን እንደሳቁ ገብተዋል።
በውስጥ አውሩኛ፣ የሁላችሁንም ሃይማኖት ቢያስቀይር ሰው አለኝ። በጣም አለ ግን።
ማን ነው በጌታ? ሃሌሉያ። ደግሞ በውስጥ አውሩ ነው የሚለው። እነዚህ ፊት ለፊትም አልቻልናችሁ። በውስጥ አውርተን እናገር።
አንድ ልጅ ነበረ ድሮ። አንዴ ይህንን ነገር ስናወራ አንድ ሺህ ከነበርክ የምታስታውስ ከሆነ፣ አንድ ቡካ ካለች ታስታውሳለች። እና አንድ ማን የሚባል ልጅ ነው ስሙ ጠፋብኝ። እና ሴቶች ብቻ ይላል። ሴቶች ብቻ ገንዘብ የምትፈልጉ ከሆነ ከስር በ inbox አናግሩኝ የሚል ልጅ ነበር በየቤቱ እየመጣ እና እሱ ልጅ ነው ትዝ ያለኝ።
አንዱስ ደግሞ ታስታውሳለህ? የሆነ ቀን እዚህ live ላይ ላልተወሰነ ጊዜ ከ live የለውም፣ follower ኡን ስታይ 8 ነው እና ላልተወሰነ ጊዜ live ላይ የለውም በቃ እንዳታስቡ ይላል comment ላይ።
ተባረክ እንድዬ፣ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በጣም ነው የምወዳችሁ።
አሜን አሜን።
ልዩነታችን ውበታችን ኢየሱስ ክርስቶስ ነው። የኛ በምንም በማንም የማንለውጠው ኢየሱስ ክርስቶስ ነው ውበታችን። ልዩነታችን ይታወቃል። ግልጽ ልዩነት ነው ያለን። በጣም ግልጽ የሆነ ልዩነት አለን እኛ። በጣም ግልጽ ነው ልዩነታችን፣ ኢየሱስ ነው። በኢየሱስ እንለያለን። ኢየሱስ ኢየሱስ፣ ድሮ መታወቂያችን ኢየሱስ ነው። አሁንም ኢየሱስ ነው። ለወደፊትም ኢየሱስ ክርስቶስ ነው። እና ባለፈው እንደተናገርኩት እንደዚህ በመርዝ የተለወሰ የሚመስል ወንጌል የሚቀቡ ሰዎች አሉ። ዛሬ በተነጋገርነው ጉዳይ ላይ ዛሬ ባወራነው ጉዳይ ላይ መልስ መስጠት እችላለሁ። በዚህ ይሄንን ወንጌል ትክክል አይደለም የሚል ሰው እንደው እንዲያናግረን በፍጹም በጎ ፈቃደኞች ነን። ቢያናግረንና የተናገራችሁት ነገር ስህተት አለው የምትሉ ካላችሁ በግልጽ ንገሩን። ምክንያቱም አንድ ቪዲዮ ስላየን ነው ከአንድሽ ጋር ቁጭ ብለን፣ አንድ ደግሞ አለ እዛ ቁጭ ብሎ በመርዝ የተለወሰ ወንጌል ይላል። I was laughing። እና በግልጽ ጠርታችሁን ጴንጤን ወይም ፕሮቴስታንቲዝምን ለማንቋሸሽ የምትሞክሩትን ነገር በግልጽ እናሳያችኋለን ማለት ነው። እና እኛ ወንጌል አማኞች ነን። በወንጌል ቀልድ አናውቅም። በመንፈስ ቅዱስ ቀልድ አናውቅም፣ አንቀልድም። እና ይህንን ለማለት ነው። በጣም ነው የምወዳችሁ። ተባረኩ።
ጌታ ይባርክ አማንዬ። በጣም ዛሬ ድንቅ ጊዜ ነው የነበረን። ኤፊ ራሱ ቁጭ ብሎ በቃ እንደዚህ ቢጫ ሹራብ ለብሶ እንደሚመጣ አልነገረኝም እንጂ በጣም በቃ አሁን ይሄ ህብረት በጣም ደስ የሚል ህብረት ነው። ደግሞ ወንድሞችን እንጨምራለን እዚህ ላይ፣ ደግሞ ጊዜ ይመጣል፣ ደግ ጊዜ ደግሞ ጌታ ያመጣልናል።
እንዳልኪ
ወይ
አንድ ጓደኛ አለኝ እና በቃ የሆነ ነገር እንትን ሲል ከት ብሎ ይስቅና "ጌታ ኢየሱስ ስም ይባረክ፣ ጠላቶቼን ሞኝ ያረካቸው" ይላል። እና ጌታ በጣም ሲወድህ እና ጠላቶችን ሞኝ ነው የሚያደርጋቸው። አንድ ታሪክ ልንገርህ፣ አንድ ታሪክ ልንገርህ። እንደዚህ አይነት ታሪኮች አሉና ቪዲዮ መስራት የሚፈልግ ሰው ካለ ይንገረኝና እኔ እሰጠዋለሁ። እንደዚህ አይነት ታሪኮች ማለት ነው። አንድ መጽሐፍ አለኝ። ጠላትን ጌታ ሞኝ ሲያደርግልህ ማለት ነው። እንግሊዝ ሀገር ውስጥ ለንደን ከተማ ላይ አንድ በጣም ዘረኛ ነጭ ነበረ። Okay፣ በጣም ዘረኛ ነጭ ነው እና ጥቁር በጣም ነው የሚጠላው። ጥቁር በጣም ይጠላል እና አንድ ጊዜ ሬስቶራንት ውስጥ ይገባል። አንድ መካከለኛ የሆነ ሬስቶራንት ውስጥ ይገባል እና ሲገባ እዛ ሬስቶራንት ውስጥ ያለው ነጭ ነው በሙሉ እና አንድ ጥቁር corner ላይ ተቀምጧል። ከዛ ድምፁን ጮክ አድርጎ አጨበጨበና "እዚህ ላሉ በሙሉ ምግባቸውና መጠጣቸው እኔ take care አድርገዋለሁ፣ እኔ ነኝ የምከፍለው ከዛ ጥቁር ሰውዬ በስተቀር" አለ። ከዛ ያው አስተናጋጆቹ እንደተባሉ ሰው ማስተናገድ ጀመሩ። ሂሳብ ተከፍለዋል እያሉ ማስተናገድ ጀመሩ። ሰው በላ፣ ብሉ ጠጡ ይላል እየዞረ፣ በእኔ ነው ሂሳብ እንደፈለጋችሁ ይላል። ለዛ ሰውዬ ግን እንዳትሰጡ ይላል እየዞረ ማለት ነው ለጥቁር። እዛ በልተው መጨረሻ ላይ ወደ እንግዲህ counter ተጠግቶ ሂሳብ ሊከፍል ማለት ነው። Bill ሊከፍል፣ bill ስንት መጣ ምናምን ባለ ተነገረው። ከዛ bill ከፈለ የተጠቀሙትም ማለት ነው። እና ሊወጣ ሲል ያ corner ላይ የተቀመጠው ጥቁሩ ከመቀመጫው ተነሳና "እናመሰግናለን ጌታዬ" ምናምን አለ። ከዛ እንደዚያ ያየውና ማናጀሩን ጠራው እና "ይሄ እዛ ጋ የተቀመጠው ጥቁር ሰውዬ አእምሮ ታማሚ ነው እንዴ?" አለው። "አረ አይደለም ጌታዬ፣ እንዴት እንደዛ አሉ?" ሲለው፣ "እንዴ፣ እዚህ ገብቼ ሁሉንም የቤቱን ያለውን ነጭ ሁሉ ጋበዝኩ። ከዛ ጥቁር በስተቀር ለሁሉም ጋብዞ አልኩኝ። አንተን አልጋብዝም አልኩት። አሁን ከፍዬ ስወጣ ከሁሉም እሱ ነው ተነስቶ አመሰግናለሁ የኔ ጌታ ምናምን አለኝ። ያመዋል ሲል ማናጀሩ በጣም ከት ብሎ ሳቀና "እንደሱ አይደለም ጌታዬ፣ የሬስቶራንቱ ባለቤት እኮ እሱ ነው" አለ። እና አንዳንድ ጊዜ ሰይጣን አንተን ለመጣል፣ ወደ ታች ለማድረግ፣ ለማሰናከል የሚሰራው የሚሄድባቸው መንገዶች ሳያስበው አንተን የሚሰራበት ነው፣ አንተ ከፍ የምትልበትን ገብተዋል። አሁን ያ ጥቁር ላይ መጥቶ ብዙ ብር invest አድርጎ ያ ሁሉ ብር ጥቁሩ ኪስ የሚገባ፣ እሱ ግን ጥቁሩን የተበቀለ መስሎት ነው እዛ የመጣው። ጠላቶችህን ሞኝ ያድርግልህ ማለት እንደዚህ ነው። አየህ፣ አንዳንድ ነገሮች በነገራችን ላይ በህይወታችን የሆኑትን ነገሮች ሁሉ የሆነው አንዳንድ ሰይጣን የተጠቀማቸው ሰዎች ለክፋት ብለው ያመጧቸው ነገሮች ናቸው። እግዚአብሔር ለመልካም ቀይሯቸው በህይወታችን ውስጥ ተገንብተን የሆነ ምዕራፍ የተሻገርንባቸው እና ጠላቶችን ሞኝ ያደርግልህ የሚለው ማለት እሱ ላጥፋው ብለው ለአንተ ሲሰሩ ሲገኙ ማለት ነው። መጨረሻ ላይ አንድ ዓመት ሙሉ ሰርተው፣ አንድ ዓመት ሁሉ ሰርተው መጨረሻ ላይ እስከዛ አንድ ዓመት የሰራችሁበት እኮ እንዳልክ እንደዚህ እንደዚህ ያደረገበት እንዴ፣ እኛ እኮ የሰራ ነው ለእንደዚህ ነበር። አዎ ግን እንደዚህ ሆነና ቀመሩ ተበላሽቶ ማለት ነው። አየህ፣ እና እንደዛ ጠላቶቻችሁን ሞኝ ያድርግላችሁ ለማለት ነው።
አሜን አሜን። አሁን አንዳንድ መጨረሻ ላይ ያልካት ሀሳብ ጠላት ሳያቅ ለአንተ ይሰራልሃል አንዳንዴ እና የአንተ support ሆኖ አንተን promote ያደርጋል፣ አንተን issue ያደርጋል። እና አንዳንድ ጊዜ ምንድነው አንድ ሱሉልታ አካባቢ አንድ ጠንቋይ ነበር አሉ። በጣም ሰውዬው በጣም ከባድ ጠንቋይ ነው ይባላል። ግን ምንም መሀይም ነው ሲጀምር፣ ጠንቋይ መሀይም ነው። እና ምን እንዳደረገ ታውቃለህ? ጥንቁልና mindset ነው። እና አንድ ሴትዮ ምግብ ቤት ልትከፍቱ እንደሆነ ሰማ። ሽርጉድ ስትል ቤት እያጸዳዳች ነው ሰማና እዚህ ሰፈር አዋቂ ያለ ብሎ ራሱ መልእክት አስላከ። አዋቂ ያለ ገበያሽ በአንዴ ነው በቃ የሚበረግደው ምናምን አላት። እዛ እሺ ምናምን ብላ ሴትዮዋ ሄደች። ስትሄድ ራሱ መልእክት አስልኮ ራሱ ቤቷ አስጠራና እያጓራ ጠበቃት። አቤት የኔ ጌታ አለችው። አይ በቅርብ እዚህ አካባቢ የሆነ ምግብ ቤት የሚከፈት አለ ሰምቼ ነው። ገበያ በገበያ ነው የሚያደርግሽ። የገበያ አምጪ ያለ የገበያ ይሰራል፣ ታውቃለህ። የገበያ ይሰራል፣ የነዋይ ይሰራል፣ የፀሐዬ የአስቴር አወቀ ይሰራል። የነዋይ ብለው ይሰራል፣ የማይሰራ የለም። እና 40,000 ብር አምጪ አላት። ለማስከፈት አለችው። በቃ next day የምርቃቱ ቀን ቤት ሰው ይሞላል። 40,000 ብር አምጪ አላት። ሴትዋ ተከለፍልፋ 40,000 ብር አመጣች። ጠንቋዩ አራዳ ልጅ አይደል? አምስት ጓደኞቹን 25,000 ብር ሰጠና ሂዱና እዛ ቤት ጠጡ፣ ፈታ በሏል። ቀውጢ ሲደረግ ሲጨፍር ምናምን 25,000 ብር ሲበትኑ የሚያልፈው አግዳሚ ሁሉ እዚህ ቤት ምንድን ነው እያለ መግባት። አየህ psychology game ሲጫወት ሳታስብ ሴትዮዋ በየአመቱ አሁን እዛ ጋር በ25,000 ብር የላካቸው ጓደኞቹ ጠጡ፣ ፈታ አሉ። ከዛ ሰው ሁሉ እየገባ የዛን ቀን የምርቃቱ ቀን ቀውጠ ቤቱ ገበያ አገኘ እና ሰውየው በየአመቱ በየወሩ ይገበርለታል ማለት ነው። ሳይኮሎጂ ተጫውተው አንዳንዴ ጠላት ለአንተ ነው። በቃ አንተ ይሰራል ቁጭ ብለህ mindset፣ አንተ mindset እኮ mindset ምንድን ነው? የሆነ ቦታ ላይ የሆነ ሰፈር ላይ እኔ በእውቅናው ዓለም ምን አለ መሰለህ፣ አንድ የእውቅናውን ዓለም philosophy ልንገር። ሁሌም audience ላይ issue መሆን አለብን። ሰዎች በምንም means ሊረሱ አይገባም። በ negative ም በ positive audience ኡ ሳይሆን አንተ ነህ ለ audience ኡ አጀንዳ መስጠት ያለብህ በእውቅናው ዓለም ላይ። ለዛ ነው ታዋቂ ሰዎች የሆኑ የመጡና አጀንዳ ጣል አድርጎ የሚሄዱት። አጀንዳ ሰጪ ነው አንተ መሆን ያለብህ። ምክንያቱም እዚህ ሀገር ምን ተለምዷል መሰለህ፣ ታዋቂውን የሚነዳው audience ኡ ነው። በሆነ ጉዳይ ላይ ሲሳሳት ይቅርታ ይጠይቅ፣ ይቅርታ ይጠይቅ ይልና ሰይፉ ላይ ይቅርታ ያስጠይቃል። በሰለጠነው ዓለም ላይስ አጀንዳ ሰጪው ታዋቂው ነው ተከታዮቹን የሚነዳው። እዚህ ግን በተቃራኒ ነው። እና እዚህ ሀገር አንዳንድ የማውቃቸው celebrity ዎች ምን ያደርጉ ነበር መሰለ፣ ሆን ብለው የቬሎ ፎቶ ይነሳሉ። አገባ መባል ይፈልጋሉ። ከዛ አንዳንዶቹ ዘፈኔ የተሰረቀ ይላሉ። ሳይሰረቅ ይሄን ታውቃለህ፣ አልተሰረቅም። ራሳቸው ተነጋግረው ከአቀናባሪው ጋር ቀድመው ለቀው ተሰረቀ ብለው ለቀጣዩ ለሚመጣው አልበም issue ያደርጋሉ። እና እኔ በጣም በጣም ሁሌም የሚገርመኝ ነገር ጌታ በዛኛው ዓለም ላይም ስላሰለጠነኝ እንደዚህ አይነት የ psychology game፣ እኔ እንደውም ከሆነ ሰው ጋር እያወራሁ ነበር ትላንት። ለምንድን ነው ታዲያ ጌታ ጌታ ካልቀረ ድሮ እዛ ገጠር አስተማሪ እያለሁ ያላገኘሁት ስለ አይ ጌታ በአንተ ሀሳብ ስላለው ሀሳብ አለው። ዝም ብለህ የሆነ ሰው ሆነ ጌታ መቀበል ጥሩ ነው እኮ፣ ግን ደግሞ የሆነ ቦታ ሆነ ጌታን ስትቀበል at least ለምትናገረው ነገር እንትን አለ ይላሉ። እና አንዳንድ ሰዎችን አሁን እኔ
እኔ ይሄን ልንገርህ፣ እኔ አንድ ጠንቋይ ቤት ሄደው ይሄ ብልጥ ነው ብልጥ ነው አራዳ ልጅ ነው አሉ እና የከተማ ልጅ ነው።
ጠንቋይ ቤት ቸገረውና ጠንቋይ ቤት ሄደ አሉ። ጠንቋይ ቤት ሄዶ ሲያንኳኳ ማን ልበል ሲለው ጠንቋዩ ተመለሰ። ከዛ ተከትሎ ወጥቶ እንዴ ና እንጂ ይለዋል። ማን ትላለህ እንዴ ማወቅ ነበር። አሁን እኮ መረጃ ራሳቸው እየሰጡ ነው የተቸገሩት እንጂ አሁን ሁሉም እንደዚህ ብልጥ ቢሆን ማወቅ አለብህ ቢል ኖሮ ዘመናዊውም መንፈሳዊውም ዓለማዊውም ጠንቋይ ስርዓት ይይዝ ነበር። አሁን ችግሩ ሁሉም information ኑን እየሰጠ ነው በኋላ ችግር የሚገባው፣ ቅድም አንተ እንዳልከው ማለት ነው።
ምን አለ መሰለህ፣ መንፈሳዊ ዓለም ላይ አሁን እዚህ platform ላይ ያሉ የመንፈሳዊ ዓለም ተቃራኒ ሀሳብ ይዘው የሚንቀሳቀሱ ግለሰቦች ምን አይነት ታክቲክ መሰለህ የሚጠቀሙት? ይሄ የተበላበት አሁን የተበላ ታክቲክ መጀመሪያ ወንጌላዊ አማኞች
Table Talk እንቀረጻለን ታውቃለህ። Table Talk ን የሚቀርጹ ቁጭ ብለው የሚቀርጹ ሰዎች አሉ።
ችግር የለውም። እኛ እኮ አጀንዳ ሰጪዎች ነን እንጂ ተቀባይ እኛ ክርስቲያኖች እኮ እኛ ለጨለማው ዓለም ለሃይማኖቱ ዓለም አጀንዳ ነው የምንሰጠው።
ላስታውስ ብዬ ነው። እሱማ
አውቃለሁ፣ እኔ ይገባኛል። እኔ ምን understand አድርጌያለሁ መሰለህ፣ ክርስቲያን ስትሆን አንተ ነህ ርዕስ መሆን ያለብህ ሃይማኖቱ ዓለም ላይም ጨለማው መንደር ላይ አስጨነቀኝ መባል አለብህ እኮ እንዴ። ኢየሱስ ብለህ ምንም ካልተባለ ስብከት ችግር አለበት ወይ ደግሞ አሰባበክን ወይ ደግሞ ተሞዳምዳል ማለት ነው። የሆነ ሰፈር ላይ የሆነ ረብሻ መፍጠር አለብህ። ጠቅ ማለት ማድረግ አለብህ። የተሰበሰበ ቡድን መበተን አለብህ በኢየሱስ ስም። ገብተዋል። Real ኢየሱስን መጥራትን የምታውቀው እኮ ሰላማዊው ሰው ሲንጨረጨር እኮ እንዴ። እኛ ከነዚህ ሰዎች ጋር እኮ የግል ጸብ የለብንም እኮ። ከነዚህ ሰዎች ጋር ድንበር አላገናኘንም እኮ። ከነዚህ ሰዎች ጋር ምንም እኔ አናቃቸውም። በግል መንገድ ላይ ብናገኛቸው ምናልባት አብረን ቢዝነስ እንሰራ ይሆናል። ጎበዝ የቢዝነስ ሰዎች ከሆኑ ምንም ችግር የለውም። ምንም ሳንል ግን ኢየሱስ ብለን በቃ እኮ ይሄ የስሙ ኃይልማ ማንጫጫትማ አለበት እንዴ። ዝም ከተባለማ ችግር አለ ወይ ተሞዳምዳ ወይ ገንዘብ ተቀብላለች። ድብልቅ አድርገህ ትጠራና የሆነ የተደበቀ ኦና ቤት እንዴት ነው ሲከፈት፣ የተዘጋ ቤት ታስከፍትና ይሸታል። የሚሸት ነገር በባህሪው ይሸታል። ታውቃለህ፣ ኦና ቤት አሁን የተዘጋ የውሸት ቤት ገብተህ ስትገባ ሲከፈት ቤቱ ይሸታል። ሽታ ደግሞ ይረብሻል። በመንፈሳዊ ዓለም ሽታ የምንለው ምንፍቅና ነው። ሽታ የምንለው against Jesus የሆነ ትምህርት ነው። ሽታ የምንለው ተደብቆ የነበረ ተረታ ተረት ነው። ቷ ስታደርገው በወንጌል ይበተናል። ሲበተን ይሸተናል። ሲሸተን በኢየሱስ ብለን እንቀጥላለን። አሜን ነው ወይ? የምሬ ነው። እና ይሄኛውን የመንፈሳዊ ዓለምን ልምምድ ሰዎች እኔ አንዳንዴ ምን አስባለሁ መሰለህ፣ ኢየሱስ ጌታ ነው። እኔ በጣም ጌታ ከረዳቸው ሰዎች ውስጥ እኔ አንዱ ነኝ፣ ምስክር ነኝ፣ ያው ምስክር ነኝ። እና ጌታ ሰውን እንደሚወድ፣ ሰውን ሰው እንደሚያደርግ፣ ጌታ ለፈለጉት ቅርብ እንደሆነ፣ ለሚወዱት ቅርብ እንደሆነ እኔ በብዙ አይቻለሁ፣ በብዙ አይቻለሁ። ከአንተ የሚጠበቀው ልብህን መክፈት ነው እና ጌታ ይረዳል። እና እገርማለሁ አንዳንዴ በጌታ ከሆንኩ በኋላ የመጀመሪያዎቹ ሰሞን ላይ ትላንት የመጀመሪያዎቹ ሰሞኑን አልፍ ትላንት በዓል ዶሮ ልበላ የሆነ ቦታ ሄድኩኝና በጣም family ነኝ በጣም እና ዶሮ በቃ መብላት አለብኝ ምናምን ብዬ ሄድኩ። Literally ጴንጤ ስለሆነ አስጠላኝ አለ አንዱ እዛ ቤት እና ሰላም አላለኝም። አንደኛው ሁሉም family ሰላም ሲለኝ አላለኝም። ምነው ቢሉት እንዴት ጴንጤ ይሆናል አለ ማለት ነው። ይህ ሰውዬ እኔ ውስኪ ይዤ ስሄድ በጣም ነበር የሚወደኝ። እኔ የአረቄ ማት ይዤ ስሄድ በጣም ነበር። አሁን እኮ ምንም አረቄ የለ ውስኪ የለ፣ እንኳን አደረሳችሁ ኪኒቶ ልጠጣ ነው። አንተ surprise መሆን የለብህም። At least ክርስቲያን ከሆንክ አበደ ትልቅ ሰው ነው። እኔ ብዙ ጊዜ ትክክለኛ መንገድ ላይ መቆሜን የማውቀው እንደዚህ አይነት አጋጣሚዎችን ሳይ በጣም በቃ right track ውስጥ ነኝ ብዬ የማስበው እንጂ እኮ ስጋቱ ነበር፣ ሀሜቱ ነበር እኮ። እንዳልክ እንዳልክ ጠብቅ 15 ቀን እንዳልክ ይኸው ከ3 ወር በኋላ 2 ወር ጠብቀው እንዳልክ ኧረ ይኸው ነገ ሲጨፍር ታየዋለህ። እንዳልክ ሟርቱ ቀላል ነው እንዴ? ወጋሁት። መንፈስ ቅዱስ ምን አለማመደኝ መሰለ? እንደዚህ አይነት ነገሮች እንዳይደርሱ እኔ ጋር በቀጥታ እንዳይደርሱ lock ያደረገ በቀጥታ ደርሶ እኔ አያውቁም። By the way በቀጥታ እንደዚህ ደርሰውኝ አያውቁም። ሁለተኛ ምን አደረገኝ? መንፈሳዊ ሰው ሰጠኝ፣ በዙሪያ maintain የሚያደርገኝ፣ የሚያግዘኝ፣ lead የሚያደርገኝ፣ አቅጣጫ የሚያሳይ፣ የሚመክረኝ። ጌታ ሲወድ ሰው ነው የሚሰጠው። ሲወድ ሰው ነው የሚሰጥ እና ለማሸማቀቅ የተኬደው ርቀት ምናምን ከዛ ንጽጽሮች ያመጣሉ። ይኸው ሃይማኖቱ ዓለም አይተኛ ማለት ይኸው ጴንጤ ከመሆኑ ገና መድረክ ሰጡት። መድረክ አልተሰጠኝ፣ አልሰበኩም። Testimony ነው። እኔ ራሱ እንዴት ነው ብድግ ብለህ መድረክ ላይ ወጥተህ የምትሰብከው? እኔ ጉዴን የነገረልኝ የሚል ስብከት ርዕስ ሰጥቶኛል ጌታ ለጊዜው፣ እሱ ላይ ነኝ ያልኩት። ቆንጆ የስብከት ርዕስ አለኝ። ጉዴን የነገረልኝ። ሰኞ ስትመጣ ጉዴን የነገረልኝ፣ ማክሰኞ live ስትገባ ጉዴን የነገረልኝ። ከዛ የሃይማኖቱ ዓለም በጌታ የሆነውን የፕሮቴስታንቱን ዓለም ለማሸማቀቅ እኛ ጋር እኮ የመጡ ሰዎች አለ ተምረው ምን ብለው እገሌን ብሎ ማነጻጸር ጀመረ። በሶስተኛው ቀን ሚካኤል ወዳጅ ያለው ፓስተር ማለት ነው። ገና በሆነ በሶስተኛው አያውቀውም ሚካኤልን እኮ ጴንጤ ነበረ። የት ያውቀዋል? ሚካኤል ወዳጁን አይሁን የሚያውቀው ታሪክ የለም። ሲዘምር የተገኘው እሱ እና ምንድን ነው የሃይማኖቱ ዓለም ምን ለምዷል? የሆነ trick ለምዷል። ኳ ማድረግ፣ ማሸማቀቅ፣ የሆነ በጌታ ስትሆን ኳ የሆነ ነገር ስትሆን መፈናፈኛ አሳጥቶ ከገባው ነው። ብዙዎች እኮ ከገባቸው እውነት ፈቅ ብሏል እኮ በሰው ምላስ አንደበት ክፉ እኮ ነው። ወር ሳይቆዩ እኮ ይሄ ነገር ብሎ ፈቅ ያሉ ሰዎች አሉ። ለምን ሰውዬው የበጓ ታሪክ ማለት ነው። ሰውዬው በጣም የሚወደውን በግ ሊሸጥ ወጣ ከቤት፣ በጣም የሚወደውን በግ ሶስት ሌቦች በርቀት በርቀት ቆሙና አንደኛው ከፊት ያለው በግ እንዴ እንዴ በስመ አብ አለ ገበሬው። ገበሬው ምን ነው ሲል ውሻ ይዘህ በግ ገበያ ትሄዳለህ አለው። ይኸውልህ የያዘውን እውነት የራሱን በግ የገዛ በጉን እጁ ላይ ያደገውን በግ ፈቅ ሊያደርጉ ጉድ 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 ውሻ ይዞ ሲል ሰውዬው ሳየው በግ ነው። ኧረ በጌታ ስም ብሎ ሰውዬው በጉን ይዞ ገበያ መሄድ ቀጠለ። ሁለተኛውስ ተነጋግሮ እኮ ነው ሌቦች። ወይኔ ውሻ እንዴት ውሻ ይዘህ ትሄዳለህ? ሰውዬው አሁን እየተጠራጠረ መጣ። ሃይማኖት የገባን እውነት እንኳን ያጠራጥራል። ለምን ተሳዳቢ ሰዎችንና ያላዩትን አይተናል ብሎ የሚያወሩ ሰዎችን ይልክባል። Spirit ኡ አለ እኮ እዚህ የቴሌግራም channel detail እናውራ ከተባለን አንድ ቀን በደንብ እናወራበታል። እነማን እንደሚመሩት ጭምር ስለማውቅ ሰውየው በጉን ተጠራጠረ። በቃ ገበያ መግቢያው ላይ ሶስተኛው ሌባ አገኘ። አለ ትልቅ ሰው አይደለ አንተ የተከበርክ ገበሬ፣ አንተ ትልቅ ሰው አይደለ? እንዴት ስንት በጎች እያሉ ውሻ ይዘህ ገበያ ሰው ምን ይላል? ሰውየው በጉን ለቀቀ፣ የገዛ በጉን ለቀቀ። በቃ ውሻ ነው። መጨረሻ ላይ ሶስተኛ ላይ ሲብስበት በጉን ለቆ ባዶ እጁን ተመለሰ። በሉት ሌቦቹ በጉን። የገባህን እውነት እንዲህ ነው ተባብረው ሊያስደነግጡ ነው የሚመጡት። ከአንተ አይጠበቅም ይላል አንዳንዱ። አንዳንዱ ይመጣል መቤቴን ካድካት ይላል አንዳንዱ መጥቶ አንጀትህን ሊበላ አንጀትህን በልቶ ከዚህ እውነት ፈቅ ሊያደርግ ሄቼቼቼ እስቲ ጌታን በል። በጣም አንዳንዱ ይመጣል ደግሞ ይመጣል አንዳንዱ የእናት የአባት የጥንቷ የዚህች ሀገር ድንጋይ ጥንት የነበረ ኢየሱስ ነው በስጋ የተገለጠ ያዳነኝ። እኔ ጥንት አላውቅም፣ ጥንት ኢየሱስ ነው። ይመጣል ደግሞ አንዳንዱ ይመጣና በቤተሰብ በኩል በስስ በጎን ይመጣል። እንደው ማዘር ብትሰማ እንደው የጠጣኸው ጽዋ እንደው የረገጥከው አውደ ምሕረት ምናምን ይላል መጥቶ። ከዛስ በግን ውሻ ነው ሊያስብል እኮ ነው እንድትለቀው ይህን እንቁ የመሰለ እድል፣ ይህንን ወርቅ የመሰለ ህይወት፣ ይህንን ወርቅ የመሰለ የማይገኝ ውሳኔን እንደ መዳብ ቆጥረ ፈቅ እንድትል በጣም ሲያቅተው ሌላም እንደሚያደርግ ታውቃለህ። ከዛው ጴንጤ ከሆኑቱ ያስነሳብሃል አጋንንት። እዛው እዛው ህብረት ውስጥ ካሉ ሰዎች ያስነሳብሃል። አይተኛም። እኔ አሁን የሆነ የሆነ ነገር ይገባኛል፣ የማን trick እንደሆነች የማን ድራማ። እኔ አጋንንት ማለት ነው ስልቱ በደንብ ነው አሁን ጌታ የነገረ የገባኝ። ገና አስበው እነሱ አስበው አስበው ሲያቆሙ ነው እኔ ማሰብ የሚጀምሩ። ልዩነታችን እዚህ ጋር በቃ እንዳልክን አጠቃ ነው ብሎ የመጨረሻ አዋቂዎቻቸውን መነጽር ያደረገውን ትንሹን ትልቁን አምጥተው በጣም ምሁር የተባለውን አስበው ሲጨርሱ እኔ ከጌታ ጋር ካቆሙበት ማሰብ ይጀምራል። እነሱ በቃኝ ሲሉ እኛ ማሰብ እንጀምራለን። ሃሌሉያ! ልዩነቱ እዚህ ጋር ነው። ገብተዋል። ከዛ ከሃይማኖቱ ሰው ያስነሳብሃል። ነግሬሃለሁ። ይህን ታሪክ ከዚህ በፊት መድገም ስለማልፈልግ ነው። Church ውስጥ ስልኩ የጠራውን ሰውዬ ታሪክ ታውቃላችሁ።
ነግሬሃለሁ ኤፍሬም። አንዱ church ሄዶ አያውቅም። የቤተሰብ ጴንጤ ነው። ታውቃለህ፣ ጴንጤ ሶስት አይነት ነው። ሌላ ጊዜ እነግርሃለሁ። እና ይሄ የቤተሰብ ጴንጤ ነው። በቤተሰብ ነው ጴንጤ ሆኖ የሚያውቀው ታሪክ የለም። ልክ ደህንነት ያልተማረ ጴንጤ ነው። ጴንጤ ነው ግን ደህንነት አልተማረ። ከዛ ይመጣና ጴንጤ ነኝ ብሎ ይገባል። ሃይማኖቱ መንደር ላይ በዚህ በዚያ ሲያወዛግቡት አሰድቦ ይወጣል። እና እንደዚህ አይነት ጴንጤ ነው። Church መጣ ከብዙ ጊዜ በኋላ፣ በቃ ነፍሱ ደክማ ዝላ እና church መጣና ገና ቃል እየተሰበከ ነው። ጸጥ ያለ ጉባኤ ነው። የሆነ ስልክ ታውቃለህ አንተ፣ ከኢትዮጵያ ከወጣ ስንት ዓመት እንደሆነ አላውቅም። የሆነ ስልክ አለ። ገና ሲደውል ባባባባባባ የሆነ የሚል ስልክ አለ። ወጋሁት እሱን ስልክ ራሱ። እና እሱን ስልክ ይዟል ሰውየው። ጸጥ ተብሎ ወንጌል እየተሰበከ ነው። ታውቃለህ፣ ወንጌል የተሰበከ ነው። Church ሄዶ አያውቅም፣ ግን ጴንጤ ነኝ ይላል። ምንም የደህንነት ትምህርት አልተማረ፣ ስለ ጴንጤ ምንም አያውቅም። ጴንጤ ነኝ ብለው ሰክሷል። ሰፈር ውስጥ በቃ ሰክሷል። ባለፈው የአሳዋን ታሪክ ነግሬሃለሁ። ይህችን የምታክል አሳ ከውቅያኖሱ ወጥታ መጋባው እኮ ስትል ጉባኤ አዘጋጅታ ሂጅ እባክሽ ስትሄጂም ስግጥ ስትወጪም አላየንም እንዳለው አይነት ማለት። ጴንጤ ሲሆኑም አታየውም እሱ ሰውዬ፣ ጴንጤ ሳይሆኑም ማንም አይቶት አያውቅም። ብቻ ጴንጤ ነኝ ይላል እና church ገባ። ጉባኤ ከባድ ወንጌል ላይ ነው። ጸጥ ያለ ጉባኤ ነው፣ እየተሰበከ ነው። ስልኩ ጠራ ምናምን፣ ሰውየው ተደነባበረ ምናምን። ከዛ usher ኦች መጥተው ጮሁበት ምናምን። ከዛ ጉባኤው ላይ የነበሩ ሰዎች አንተ ስልክን ዝጋ ምናምን አሉ። ዘጋ፣ ተደነባብሮ ማለት ነው። ከዛ ትንሽ ገና እየተሰበከ አሁንም ደግሞ ስልኩ ጠራ። ታታታታ አለ የሆነ ስልክ፣ ጌታ የገሰጸው ስልክ ባባባባባባባ ምናምን ሲል ሰውዬው ደንግጦ ስልኩን አሁንም እንትን ሲል ጮሁበት፣ በጣም በጣም ጮሁበት። ሁለተኛ ስለጠራ ማለት ነው ስልኩ። በጣም ጮሁበትና ስልክን አጥፋው ምናምን አሉት። እና ወጣ ከ church፣ ወጥቶ ጓደኞቹ ጋር ሄደ። ያው ግሮሰሪ፣ ጴንጤ አይደለም ያልኩ ለዚህ ነው። ቀጥታ ግሮሰሪ ነው ሲጀመር የመጣው እና ግሮሰሪ ሄደ። እና ጓደኞቹ አገኙት። አንድ ሁለት አንድ ሁለት የተባለ እየጠጣ፣ ይገርማችኋል፣ church ሄጄ እኮ እነዚህ ችት ምናምን እያለ ነው። ትች ሲል ሰውየው ይላል፣ ሰው አይደለም ለማለት የፈለጉት ይላል ማለት ነው። ትች ምናምን እያለ የሰደባቸው፣ በጣም ጠጥቶ ሽንቱን ለመሽናት ሲነሳ ብርጭቆ ይሰብራል። ብርጭቆ ሲሰብር ማናጀሩ፣ ሰውየው ደነገጠ። ሲደነግጥ ማናጀሩ መጣ። ተረጋጋ አለው። ተረጋጋ እንዳታስብ። ጠረጴዛውን ወለወሉለት። ሱሪው ላይ ነካውን ነገር ምንም እንዳታስብ። አዲስ ብርጭቆ። Church ስልክ ጠራ ብሎ ጮሆበታል። ጠቅላላ ጉባኤ ነው የጮኸበት። እዚህ ብርጭቆ ሰበረ ብሎ ተንከባከበ። አየህ፣ አሁን የብርጭቆና የድራፍት ቤት ታሪክ ነው እኔንም ለማድረግ የተፈለገው። Church ላይ በ church የሆኑ ሰዎች ላይ አስነስቶ ሰይጣን እዛ ብርጭቆ ውስጥ እንደሚንከባከቡ እኛ ጋር እኮ ሲሄድ ብርጭቆ ወልውሎ እንደሚያስቀምጡ ገብተዋል። በጌታ የሆኑ ሰዎች የሆነ ሳምንት ላይ በጌታ ናቸው አይደሉም አላውቅም። እሱ ሰዎች ሲሞልጩኝ የተፈለገው ምንድን ነው? እዛ ሰፈር ተመልሼ እንዴት ነው ሰይጣን በዛው ቤት ውስጥ ያስነሳቸው ማለት ነው። እዛው ቤት ውስጥ ያሉ ግን ሰይጣን የሚጠቀማቸው ሰዎች አሉ። ተቀላቅሎ የገባ ጴንጤ ማለት ነው በሌላ አማርኛ። ከዛ እኔ ልክ በጌታ አርፎ ቢቀመጥ እንደዚህ ይኸው እንዳልክ በቃ ገና ከመምጣቱ ምክር አድርሱለት፣ ምንድነው የሚቸኩለው ብለው ሲጠጣ አግኝተነዋል። ይኸው የአረቄ ብርጭቆ ይዞ ስደቡት፣ እርገሙት፣ ቀውጢ አንድ ሳምንት እኔ ከኔ ጋር ያለው መንፈስ ቅዱስስ እንዳልክ ምንም ማለት አይደለም፣ ለበጎ ነው፣ ይጠፋሉ ሲለኝ 2 ቀን አልቆይም፣ ጠፉ። ወጀብ አይደለ ንፋስ። የተፈለገው ግን ምንድነው? እንደዚህ church እንደመጣው ሰው ስልኩ ጠርቶት ደንግጦ ክለብ ሄዶ እንደተንከባከቡት ሰው እኔም ደንግጬ ከዚህ እውነት እጭ እኚህ ድሮም ብዬ እንድወጣ ነበር ሰይጣን ያዘጋጀው ወጥመድ። ሲጀመር እኔ ተመልሼ ሄጄ የመጠጥ ብርጭቆ ውስጥ ማልገባው ለአማን ብያለሁ። ከዚህ በፊት እዚህ ጉባኤም ሳውራ ነበር። ጉባኤ ነው ብለው ይሄን ባይዞ የተሰባሰበውን ህዝብ የእግዚአብሔር ህዝብ ነው ሳውራ ነበር። ጴንጤን ፍራቻ አይደለም ኃጢአትም አልሰራው ስለማይመጥነኝ ነው by the way። እኔ አረቄ ውስጥ እጄ ማልገኘው ከዚህ በኋላ አይመጥነኝም እንጂ እገሌ የሚባል የጴንጤ TikToker ን ፈርቼው አይደለም፣ አልፈራው። በጣም የጴንጤ ቲክቶከሮች በጣም ፎቶዬን ዘቅዝቀው ይሰድቡኛል ብዬ አይደለም እኔ አረቄ ውስጥ ራሴን ደግሜ ማልከተው፣ አይመጥነኝም። እኔ አረቄ አሁን ለምን ስትል ከዳንኩት እውነት ጋር ይጋጭብኛል። ደስ አይለኝም። ጌታ በጣም ነው የሚያስጠላኝ። አይመጥነኝም። እኔ ማንንም ፈርቻ አይደለም። ገና ለገና ፎቶ አግኝቶ ጴንጤዎች ፎቶ አንስተውኝ የሆነ ቦታ እንትን ስል ምናምን ከዛ መጥተው ይሰድ። እኔ እኮ ምዕመን ነኝ፣ አገልጋይ አይደለሁም። በዚህ ልክም አይናችሁን እንዳልክ ላይ እንደዚህ አታርጉ ጴንጤዎች። እኔ አንድ በጌታ የሆነ አንድ ምዕመን ነኝ። I'm not pastor፣ I'm not church plant ያደረኩ ሰው፣ I'm not የ church ሽማግሌ፣ I'm not ዘማሪ፣ I'm not አገልጋይ።
አንድ ምዕመን፣ የሆነ ጴንጤ ምዕመን የሆነ ቦታ ሲሳሳት አግኝታችሁ ዝም ብላችሁ እንደምትሄዱት ነው። እንደዛ ነኝ እንጂ በጣም ገብቶ እንዳለ ሰው እንደዚህም አትዩኝ። እኔ እንደዚህ ማየት ያለበት እኔን እግዚአብሔር ብቻ ነው። ደግሞ የሚያየኝ እሱ ነው። እና በጣም extreme focus አታርጉ። ሃይማኖት ቤቶችም የሆነ እንዳልክ ሊሳሳት ይችላል ብላችሁ fault finder፣ እኔ ችግር የለው፣ መንፈስ ቅዱስ አጠገቤ አለ። የዚህ ዓለም ርኩሰት ላይ ደግሜ እንዳልሄድ የሚያግዘኝ የእግዚአብሔር መንፈስ ከኔ ጋር አለ አለ። እርግጠኛ ነኝ በመንፈስ ቅዱስ ከኔ ጋር በመኖሩ። እና የሃይማኖቱ ዓለምም በጣም በቃ እንዳልክ እስኪሳሳት ነው የሚጠብቁት። በቃ ኤፒ የሆነች ነገር እስኪገኝ፣ በተለይ ኃጢአት ወዮ ከዛ ይኸው ለማለት። እኔ አንድ ምዕመን ነኝ ጴንጤ ውስጥ፣ አንድ council ኡ አይደለሁም። እኔ ይህን ያህል አይና እንደዚህ በጀርባም በፊትም እንደዚህ በግንባራችሁም በአፍንጫችሁም አትዩ። አይናችሁ ንቀሉ ከኢየሱስ ክርስቶስ። አንዳንድ አይኖች ደግሞ ጦር ናቸው። ወጋው የቡርቴ መንፈስ በኢየሱስ ይሄ በጣም ትኩረት እንደዚህ ምናምን እና ይህንን ያህል እንትን አትበሉ ለማለት ነው። ግን ከኔ ጋር መንፈስ ቅዱስ በጣም ደግሞ ጌታ ወንድሞች ሰጥቶኛል፣ እህቶች ሰጥቶኛል። አንተ አለ፣ ኤርሚ አለ፣ ሁሉም እዚህ platform ላይ ያለ አማኒሻ አለ፣ ፖል አለ፣ ሜላ አለ፣ ዳኒ አለ። እዚህ platform ላይ ጌታን የሚያገለግሉ እነ ሙለታ አሉ፣ እነ ዶክተር አሉ። በጣም በቃ ጌታን የሚያገለግሉ እዚህ platform እነ መሲ አሉ፣ እነ ዲቦራ አሉ፣ እነ ሻሎም፣ እነ አዜብ፣ እነዚህን ሁሉ ወንድሞች ደግሞ ጌታ ሰጥቶኛል። ገብቶሃል? ጌታ ወንድሞች ሰጥቶኛል፣ እህቶች ሰጥቶኛል። እነ ቢኒ አሉ። በጣም በቃ እነዚህ ወንድሞችን ጌታ ሰጥቶኝ ምንድነው ታውቃለህ እንትኑ አሁን አማን እና እኔ እዚህ የምናወራው ይለያያል። ልክ እኔና አማን ዞር ስንል የምናወራው እኔን የሚያበረታ ነገር ነው። ያውቀዋል፣ እንትኑን ያውቀዋል በደንብ ነው challenge ኡን የሚያውቀው። ምን ሊገጥመኝ እንደሚችል ያውቃል። ቀድሞ ስለሚያውቅ በቃ እንደዚህ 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 መመካከር ባለብን ጉዳይ ነው፣ መጫወት ባለብን የወንድማማች ጨዋታ እንጫወታለን። Even ቀልድ እንኳን ብንቀልድ ቀልዳችን እንኳን ወደ ዓለም አይወጣም። Church ውስጥ ነው ይፊ በቃ ለመቀለድ በምንም ነገር ያችን የተረገመች ባቢሎንና ተሰሎንቄን ማስታወስ አንፈልግም እኛ። ለምን? አጭር መልስ ስለማይመጥነን፣ ስለማይመጥነን፣ አይመጥነንም። እና አንዳንድ ሰዎች በጣም ብዙ ጥያቄ እንዲህ ዛሬ ነው ኢየሱስን ያገኘው ምናምን ይላሉ። አንዳንድ አታውቅም ነበር ይሄን የሚሉ ሰዎች አሉ። ለዚህ ለመጨረሻ ጊዜ የማያዳግም መልስ ልስጣችሁ። በጣም ብዙ ሰዎች ይመጣሉ ልክ ስለ ኢየሱስ እና ይሄን ዛሬ ላይ ያወቀው፣ አሁን ይሄ ዛሬ ነው የገባ፣ ይሄን ሳታውቅ ነው ምናምን የሚሉ ሰዎች አሉ። እዛ በእውቀት ነበር፣ እዚህ በህይወት ነው ኢየሱስ። እዛ በመማር፣ እዚህ በመገለጥ፣ እዛ በንግግር፣ እዚህ በህይወት ነው የተገለጠው። አጭር መልስ ነው። ከዚህ በኋላ ይህ መልስ ደግሜ አላወራም። እዛ ሳወራ የነበረው አውቃለሁ ምላት ነው። እዚህ ህይወት የሆነኝ፣ እዛ በጥበብ፣ እዚህ በመገለጥ፣ እዛ ቋንቋ በማሽሞንሞን፣ እዚህ በስብከት ሞኝነት፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ጉልበት፣ በመንፈስ ቅዱስ ብርታት። ይሄ ነው ልዩነቱ። አታውቀውም እንዴ? ምን አላውቀውም ነበር። በምን? በህይወት። ይሄን ያህል አላጣጠምኩትም፣ አልቀመስኩትም ነበር። ማወቅ ታውቃለህ ወይ? አጋንንትም ያውቁታል። የእግዚአብሔር ቅዱስ ብሎታል እኮ ኢየሱስ ሐዋርያ ስራ ላይ እንዳለው ነው። ጴጥሮስን እናውቃለን፣ እንትናንም እናውቃለን፣ እናንተ ከወዴት ናችሁ እንደተባለ ለማወቅ አውቀው ነበረ። ለማውራት እኔ ፊ ጋ እየገባው አወራለሁ። በጣም orator ነኝ፣ ያውቃል ኤፊ። እነ ኤርሚ ጋ እየገባው በጣም በህይወት የተገለጠ ነው። አብዛኞቹን እየጠጣው ነበር። ሰጣት ሳክሬ ምንድን ነው ጌታ ገላግሎኝ ነው። እዚህ ጋር ምንድን ነው ልዩነቱ ካልከኝ በህይወት የተገለጠ ክርስትና። እዛ በማወራ ሰዓት አንድ ስድብ ብትሰድበኝ መልሼ ሰድብ ነበር። ከዛ ላይ ወጥቼ ክለብ ዘፈን ከፍቼ live ላይ አታውቅም ኤፊ እናንተ ጋር አስተምሬ ዞር ስትል live ዘፈን ከፍቼ እነ ኤርሚ ጋር ስብከት ኢየሱስ ብዬ ዞር ብዬ በዘፈን ስጨምር ይሄው ጌታን ካገኘው ቀን ጀምሮ ርዕስ አልተቀየረ፣ live ላይ ዘፈን የለ። ይሄው ኢየሱስ በመንፈስ ቅዱስ ብርታት። በደንብ ይህን ነገር እንዳትረሱ። በመንፈስ ቅዱስ ብርታት። በመንፈስ እኔ ጴንጤ አስፈራርቶኝ ነው እንዴ? እንደው እኮ የሆነ ነገር ብል እንኳን understand ታደርገኛለህ። ፊ አዎ አሁን ሜዳ ነው ችግር የለውም በሂደት ይተዋል ትላለህ። በሂደት የሚባል ነገር በህይወት ላይ እንዳይኖር ቁርጥ ነው ያደረገው መንፈስ ቅዱስ። ግን ቁርጥ፣ ክብር ለመንፈስ ቅዱስ ይሁን። ቁርጥ በቃ አንዳንዴ አንተ ፈልግ እንጂ የሚያስጨክነውን የእግዚአብሔር መንፈስ ራሱ መንፈስ ቅዱስ ያድላል። እና እኔ ዝም ካልክ ብዙ ነው የማወራው። ይገርምሃል፣ ዝም ካልክ እና ኤፊ ግን አሁን አግባ እያሉኝ ነው። ላግባ?
ተባረክ እንድዬ። አይ እሱን ከፓስተር ጋር ነው የምትማከረው። እኔን አርጅቼ ስታይኝ እንትን መስዬህ ነው። እሱ ከነቢይ ጥሌ ጋር ተማከር። ይሄ አማን ነው እንደዛ የሚልህ አይደለ? አይ ነው የአማንን ስራ መቼ አጣሁት እኔ።
አማንና አዜብ ናቸው እና አዜብ እነ ሻሎም ምናምን።
ተባረክ እንድዬ፣ ጌታ ኢየሱስ ይባርክ። ሁልጊዜም አንደበትህ ጌታ ኢየሱስን ለመመስከር የተጋ ይሁን። ምንም ነገር አያስቆምህም። መንፈስ ቅዱስ ከአንተ ጋር ነው። እግዚአብሔር ከአንተ ጋር ነው። ትመሰክራለህ። በክርስቶስ ኢየሱስ ደም ደግሞ ተሸፍነሃል። ማንኛውም ክፉ ከአንተ የተከለከለ ነው። የትኛውም አይነት የጠላት ሴራ ለማስፈራራት የሚሞክር እንዲህ ትሆናለህ፣ እንዲህ ትገባለህ ምናምን፣ ይሄ የፀጉሩን አምጡልኝ ላስጠንቁል የሚል ጠንቋይ መተተኛ ሁሉ አንተ ላይ አይሰራም። አዎ፣ የሆነ የተቆረጠ ልብስ ካለ አምጡ ምን አምጡ እያለ የሚፈልግ መተተኛ አስማተኛ አንተ ላይ አይሰራም። በናዝሬቱ ጌታ በኢየሱስ ክርስቶስ በፈሰሰልህ ደም ተሸፍነህ ነው የምትኖረው። ኢየሱስ ክርስቶስ ከአንተ ጋር ነው። አሁንም ለዘላለምም ሕያው የሆነው ጌታችን አብሮህ አለ፣ ትመሰክራለህ። እኔ ደግሞ ላግባ ስትል እኮ ኤፍሬምን አግባ ብለህ ጀምረህ በዛው ላግባ ልትል መስሎኝ ነበር። ይሁን፣ ችግር የለም። ኤፊ ያገባል።
የኤፍሬም ማግባትን ግን ሁሉ ቅዱሳን ናቸው የፈለጉት። ለምን እንደሆነ አላውቅም።
አይ ችግር የለም። It's okay። እኔ መልስ እሰጥበታለሁ። ችግር የለም። ኤፍዬ እንዳታወራ። It's okay።
ጌታ ሊመጣ ነው። በሙሉ ኃይል አገልግል።
ችግር የለም። ችግር የለም።
ያገባ ሚስቱን እንዴት እንዲያስደስት ያስባል ነው ያለው ጳውሎስ።
ነግሬሃለሁ። ይኸውልህ ጥቅስ ነው የሚሰጠው።
እኔ
ስለዚህ እኔ መልስ እሰጥበታለሁ።
ጌታዬን እንዴት እንዳስደስት እንትን ልበልበት። አትረብሹ፣ አትረብሹ።
መልካም።
እሺ ቅዱሳን ተባረኩ። ጌታ ኢየሱስ ይባርካችሁ። እንዲዬ እንጨርስ አይደል? ጨርሰናል አይደል? አመስግነን እንጨርስ።
እሺ።
እሺ፣ አመስግነን እንጨርስ። የእስራኤል ቅዱስ እግዚአብሔር ሆይ ስለነበረን የተወደደ ጊዜ እጅግ አድርገን እንባርካለን። እንደተለመደው በመካከላችን ስለነበርክ ዛሬም ደግሞ ደግመህ ምሕረት ስላበዛህልን ስላስደነቅከን እጅግ አድርገን እንባርካለን። ጌታ ኢየሱስ ሆይ ሁሉን አንተ ሰራ፣ ሁሉን እጅህ አደረገች። ክብሩን ሁሉ ጠቅልለህ አንተ ውሰድ። ጌታ ኢየሱስ ሆይ በደል ተገኝቶብን ቢሆን ማንኛውም ስንፍና ተገኝቶብን ቢሆን ለእኛ ምሕረት አድርግልን። እንደገና ደግሞ መልካም ፍሬ ደግሞ ተገኝቶብን ከሆነ ደግሞ ሁሉ የሆነው ከአንተ ነውና ክብሩን ሁሉ ለአንተ እንሰጣለን። ስለሰማህን አብረህን ስለነበርክ ሁልጊዜ ደግሞ አብረህን ስለምትሆንና ስለምትሰማን እጅግ አድርገን እንባርካለን። በልጅ በኢየሱስ ክርስቶስ በተወደደው ስም አሜን።
አሜን። ጌታ
ተባረኩ።
ተባረክ። ኤፊን ባርኩት፣ እግዚአብሔር ባርክ በሉት። የተወሰኑ የዚህ family አባላት።
ኤፍዬ ወንድም አለም ብርክ በል። በጣም ነው የምወድ ታውቃለህ። ጌታ ኢየሱስ ክርስቶስ ዘመንህን ይባርክልህ። በጣም እንወድሃለን። በረከታችን ነህ አንተ። እግዚአብሔር ከዚህ በላይ ጥበብና ማስተዋልን ሞገስን ሁሉ ይጨምርልህ። በጣም እወድሃለሁ። ብርክ በልልኝ። Thank you።
ተባረክ አሙዬ። ጌታ ኢየሱስ ይባርክ ወንድሜ።
ተባረክ ኤፊ። አዜብ እንኳን እንዳመጣሽ አጥቢያው ወክለሽ ባርኪው።
እሺ ኤፊ የጌታ ኢየሱስ ይባርክ። ሁላችሁንም አማንዬ እንድዬ ሁላችሁም ጌታ ኢየሱስ ይባርካችሁ። በእውነት ለዘላለም ካፋችሁ ላይ ወስድባችሁ እንደዚህ ኢየሱስ እንዳላችሁ ኤፍዬ በተለይ አሁን የተናገረው በእውነት እንደ ቀልድም ቢሆን ግን ይሁንለት። በቃ ምንም እሱን የሚካፈልበት ነገር አይኑር። ጌታ ኢየሱስ ይባርክ ኤፍዬ። እኔ ብዙ ነው የተማርኩት ዛሬ ቁጭ ብዬ ማለት በቃ ደብተርና እስክሪብቶ ይዤ ነበር ልጆች እስኪመጡ ድረስ እና በጣም ደስ እያለኝ ነው የተማርኩት። ከፍ በል ኑርልን። በቃ እንደዚህ ድምቅ ብለህ እንደዚህ ኢየሱስ እንዳልክ ኑርልን። በጣም እንወድሃለን። ከፍ በል፣ ብዙ እንማራለን ከአንተ ደግሞ ጌታ ብዙ እንደሚያስተምረን ደግሞ እናምናለን። አማን የተወደድክ ውድ ወንድማችን አንተም ተባረክ። እንዱዬ ለዘላለም ተጠግተው ቅር፣ በቃ እንደዚህ ሆነ ቅር። እንወዳችኋለን፣ በጣም እናከብራችኋለን። ከፍ በሉ፣ ኑሩልኝ።
አሜን። ጌታ ይባርክሽ አንቺንም። Thank you በጣም ጸጋ ይብዛልሽ። እዚህ ያላችሁላችሁም ጌታ ይባርካችሁ። ምናልባት እንግዲህ በዚህ platform ላይ ወይም እዚህ account ላይ ይሄኛው spirit እንግዲህ ይቀጥላል ማለት ነው። ሁላችሁም እዚህ ላይ በገባን ቁጥር ቀላል ነገር አይደለም። ቁጭ ብላችሁ ወንጌል መስማት፣ tap tap ስታደርጉ፣ copy link ስታደርጉ፣ በ gift በምናምን ስትጸልዩ፣ ጌታ ይባርክ ስትሉ፣ comment ላይ ኢየሱስ ስትሉ፣ የታዘዛችሁትን ሁሉ ስታደርጉ መንፈሳዊ የሆነ የልብ መነሳሳት ውጤት ነው ይሄ ሁሉና ቀላል ነገር አይደለም። የምታደርጉት ነገር ዝም ብሎ እንደ ቀላል አናይም እናንተንም እና ጌታ እናንተንም ዘመናችሁን ይባርክ። በጣም በጣም ሁሌም ነው የምታስገርሙኝ። እኔ ሁሌም ሁሌም ነው support ስለምታደርጉኝ በዚህ በሐሜት መሀል፣ በሚወረወረው ቀስት መሀል፣ በሚደገመው ድግምት መሀል፣ በሟርቱ መሀል ደግሞ እናንተ ክርስቲያኖች በጸሎት እያበረታችሁ እየበረታችሁ እዚህ ስላደረሳችሁ ስላላችሁም ስላልተለያችሁም ደግሞ እጅግ አድርጌ እናንተንም በጣም ስለ እናንተ ጌታን በጣም አመሰግናለሁ። ጌታ ክብሩን ይውሰድ። በጣም እጅግ ድንቅ ጊዜ ነበረን እንደተለመደው። እንግዲህ ከነገ ጀምሮ ባሉት ደግሞ ተከታታይ ቀናት አገልጋዮችን መጋበዝ ፕሮግራማችን ይቀጥላል ማለት ነው። ብዙ አገልጋዮች ይኖራሉ እዚህ list ላይ። ምናልባት አሁን ላይ ጌታ መንፈስ ቅዱስ በብዙ እያገዘን ስለሆነ ብዙ የሚያስቸግሩ እንደዚህ እምቢ የሚሉም አይደሉም። ጌታ ደግሞ ለዚህ ክብሩን ይውሰድና እዚሁ ላለ ለእኛ ለታናናሾቻችን ምንም ሳይታበዩ በጣም ፍጹም በሆነ መንፈሳዊ ትህትና ሁሉም እሺ ነው የሚሉት። በጣም የሚገርመው እሺ ነው የሚሉት እና ይሄ የመንፈስ ቅዱስ ስራ ነው። ይሄ ከኛ የሆነ ምንም ነገር አይደለም። እውነቱን ለመናገር ከኛ ብርታትና ከኛ የወሬ ችሎታ አሊያም ደግሞ በጣም የንግግር ብስለት የመነጨ ሳይሆን ከመንፈስ ቅዱስ የመጣ ነው። ይሄ የሰውን ልብ የሚነካው መንፈስ ቅዱስ ነው እና ስለዚህ ደግሞ ጌታን እጅግ አድርገን እናመሰግናለን። እንቀጥላለን ፕሮግራማችን ማለት ነው። ምንም የሚቋረጥ ነገር የለም። ምንም የሚተው ነገር የለም ማለት ነው። ይህንን platform እንዋጀዋለን እንዋጀዋለን። ጌታ ይባረክ፣ ጌታ ይባረክ። በጣም ቆንጆ ጊዜ ነው ያለን የነበረን። ስለዚህ ሌሎችም እዚያ ያላችሁ ቤተሰቦች ደግሞ አላችሁ እዚህ comment ላይ ቁጭ ያላችሁ ስማችሁ በቃ መጠራት ያለበት በየቀኑ የማትጠፉ የምታስገርሙኝ አላችሁ። በየቀኑ በጣም ሁሌም ግርም የምታስብሉኝ ሻሎምዬ፣ ፖል፣ ቢኒሻ፣ ሊዱ፣ ሳቢ፣ ናኦሜ፣ ካሌብ በጣም በቃ እነዚህ like ሂሩትዬ በጣም በቃ በጣም ነው የምገረመው። ግሬስ፣ አቤንዬ እናንተን ጌታ ደግሞ family አድርጎ ስለሰጠኝ ስለጨመረልኝ ሁሌም ነው ያላችሁት። በጣም ነው የሚገርመኝ ሁሌ ያላችሁና አትሰለቹም አትሰለቹም እና ያለመሰልቸት እዚህ ቤት ወንጌል ሲሆን ሁሌም አላችሁ። ችሊ ሌላ ነገር የለም። በጣም ደስ የሚል ጊዜ ነው ያሳለፍነው። ጌታ ዘመናችሁን ይባርክ። መጨረሻ ማለት እፈልጋለሁ የሚል ሰው ካለ Apostle።
እንዲህ ተባረክ። በቃ good night። ተባረክ። ሁላችሁም ቅዱሳን ከታች ያላችሁ አዝዬ ሁላችሁም ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ። እንግዲህ እንገናኛለን next time።
አሜን። ተባረኩ። እንዲህ ተኛ እረፍት አድርግ። ሁላችሁም ጌታ ኢየሱስ ይባርካችሁ። በጣም ልዩ ጊዜ፣ የሚገርም ጊዜ ነበረን። ጌታ ይባረክ።
አሜን። Thank you በጣም ወዳችኋለሁ። ተባረኩልኝ። ሁላችሁም መልካም ምሽት ለምትተኙ፣ ለማትተኙ ደግሞ መልካም ጊዜ ይሁንላችሁ።